በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቦታ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ዘማሪያን ጋብዘን ነበር። ምናልባት መንገድ ላይ ናቸው፣ ይደርሳሉ፣ በኋላ ይዘምራሉ። ስለዚህ የተለመደውን ትምህርታችንን እንቀጥላለን። ሰፋ ያለ ሰዓት እንዲኖረን በማሰብ ነው። አንድ ጊዜ ዘማሪ እንጋብዛለን፣ ሌላ ጊዜ እንዲሁ ነፃ ቀን እናደርገዋለን። እንደዛ የምናደርገው ትምህርቱንም ገፋ ማድረግ እንድንችል፣ ከዛ ደግሞ ትምህርቱ ብቻ ደግሞ እንዳይሆን አንዳንዴ ዝማሬም ሲኖር የእንግዳ ፊትም ሲታይ ጥሩ ስለሆነ ያንን በማሰብ ነው። ዘማሪያኑ ደርሰዋል። በእርግጥ ያው ትራንስፖርት እንደምታውቁት ነው፣ ወደኛ አካባቢ ሲመጣ ከሌላ አካባቢ ሲሆን አስቸጋሪ ነው። ዞሮ ዞሮ ግን ትምህርት ጀምረናል። ትምህርታችንን እንማርና በኋላ መዝሙሩን አብረን እንዘምራለን ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን እንዲሆን የእሱ ቅዱስ ፈቃድ ይሆንልን። ባለፉት ጊዜያት የ11ዱን ሐዋርያት ታሪክ በቅደም ተከተል እያንዳንዳቸውን ስማቸውን፣ ታሪካቸውን እንዲሁም ደግሞ በሌላ ስፍራ የተገለጡበትን ስም እሱን ጨምረን ተመልክተናል እና ስናይ ነበር። 11ዱን ታሪክ ከዚህ በፊት በነበሩት ሳምንታት አይተናል። የመጨረሻው 12ኛ ሆኖ የተገለጠው የአስቆሮቱ ይሁዳ ነው። ከ12ቱ ሐዋርያት አንዱ የሆነው የአስቆሮቱ ይሁዳ የሆነው የእሱ ታሪክ ተቀምጧል። እንግዲህ 12 የሆኑበትን ምክንያት በስፋት አየንና ከዛ እያንዳንዳቸውን ታሪካቸውን ተመለከትን። እንግዲህ የመጨረሻ ደግሞ የይሁዳን ታሪክ መጽሐፍ ቅዱሱ አልተወውም ብለናል። ወንጌሉ አልተወውም። በእርግጥ ቁጥሩ ከ12ቱ ቢሆንም በኋላ ወጥቷል እና ወንጌላዊ ቅዱስ ማቴዎስ ይህን ወንጌል የጻፈው ይሁዳ ከወጣ በኋላ ነው አይደለም፣ ጌታ ካረገ በኋላ። ነገር ግን የይሁዳን ታሪክ አልተወውም። ይሄ የሚያሳየው ብዬ ሳምንት ለማስታወስ የሞከርኳቸው ነጥቦች አሉ። ታሪክ ላይ የክፉ ሰዎች ስም ቢሆን አይሰረዝም። እገሌ ታሪክ ላይ መግባት የለበትም፣ እገሌ ስሙ መጠቀስ የለበትም ተብሎ መዘለል የለበትም። አድሎም ደግሞ መፈጸምም የለበትም። ለምሳሌ በታሪክ ውስጥ አንድ ያመነዘረ ሰው፣ የሰከረ ሰው፣ የገደለ ሰው መግደሉ በታሪክ መስፈር አለበት። ማመንዘሩ በታሪክ መስፈር አለበት። መስከሩ በታሪክ መስፈር አለበት። በጎ በጎ ብቻ አይደለም ተመርጦ የሚቀመጠው። ለምሳሌ የነ ዳዊት የሰከሩበት ጊዜ፣ ያመነዘሩበት ጊዜ ታሪካቸው ተጽፏል። የዘመሩበት ጊዜ፣ ያመሰገኑበት ጊዜ፣ መስዋዕት ያቀረቡበት ጊዜ፣ ጥሩ የመሩበት ጊዜ፣ የተዋጉበት፣ ያሸነፉበት ጊዜ ታሪካቸው ተመዝግቧል። ስለዚህ አንዳንድ ጊዜ ጀግንነትም ይመዘገባል፣ ሽንፈትም ይመዘገባል፣ ድል ማድረግም ይመዘገባል። እንደው ዝም ብሎ ድሉን ብቻ እየመረጡ ማሸነፍን ብቻ እየመረጡ መጻፍ ሳይሆን ሁለቱንም ገጽታ የህይወት ገጽታ እየጻፉ ማስቀመጥ ይገባል። ታሪክ ጸሐፊዎች የሚባሉት እንዲህ አይነት ናቸው። ታሪክ ጸሐፊ በባህሪው መሐላ የሚምል ነው፣ ከማህበረሰቡ የሚለይ ነው፣ የማይዋሽ ነው። በጣም ጥንቃቄ ይፈልጋል ታሪክ ሲጻፍ እና ላልዋሽ ብሎ ምሎ ተገዝቶ ራሱን ግሎል አድርጎ የፖለቲካ ተጽዕኖ ሳያርፍበት የማህበረሰቡን አፍና ምላስ ሳይፈራ እውነቷን የሚጽፍ ማለት ነው። የመጀመሪያ በአይኑ በብረቱ ያየው ከሆነ በአይኑ በብረቱ ያየውን፣ ከዛ ቀጥሎ ደግሞ በአይኑ በብረቱ ያየው ሳይሆን ከመረጃ ወይም primary source ከሚባለው ከዛ ያገኘው ከሆነ እሱንም ያገኘውን በትክክል ሳያዛባ ሳይጨምርና ሳይቀንስ ማስቀመጥ። ከዛ ቀጥሎ ደግሞ ሌላ secondary source ከሆነ ደግሞ የተጠቀመው ያንኑ ሳያዛባ ሳይጨምር ሳይቀንስ ታሪክ መጻፍ አለበት እና ወንጌላውያኑ የሚያስተምሩን ይህንን ነው እንጂ ይሁዳ አሁን ወጥቷል። 12ኛ ሆኖ መጻፍ አልነበረበትም፣ መዘርዘር አልነበረበትም።
ነገር ግን ታሪክ ሲጻፍ የበጎ ሰዎችም የክፉ ሰዎችም ታሪክ ስለሚጻፍ የይሁዳ ታሪክ አብሮ ተካቷል። ሁለተኛው ደግሞ የይሁዳ ታሪክ ሲካተት እኛ እንድንማር የምንጠቀማቸው በጣም ብዙ ነገሮች አሉ። እንደ ይሁዳ እንዳንሆን፣ አምላካችንን እንዳንሸጥ፣ እንዳንከዳ፣ አምላካችንን እንዳንተው፣ እንዳንረሳ፣ እንዳንዘነጋ በዚህ ምክንያት ታሪኩ ተጽፏል። እኛ እንድንማር ማለት ነው። እንድንማርበት የአምላካችን ቅዱስ ፈቃድ ይሁንልን። ይሁዳ የሚባሉ በጣም ብዙ አሉ በመጽሐፍ ቅዱስ ውስጥ የተቀመጡ። የመጀመሪያው ይሁዳ ተብሎ የሚጠራው እንደምታውቁት ከ12ቱ ነገደ እስራኤል አንዱ ይሁዳ ነው። አራተኛ ትውልድ ነው ለያዕቆብ እና ከ12ቱ ነገድ አንዱ ይሁዳ ነው። ይሁዳ የሚለው ቀጥታ ትርጉሙ ታማኝ ማለት ነው። ምን ማለት ነው? ታማኝ ማለት የሚታመን ማለት ነው። መጥፎ አይደለም። አሁን ከአስቆሮቱ ይሁዳ ወዲህ ስሙ ራሱ ተበላሽቷል። ስሙ ተበላሽቷል ማለት ትርጉሙ ሳይሆን፣ ይሁዳ የሚለው ትርጉም ሳይሆን የተበላሸው እኛ ራሳችን ወደ ስድብ ቀይረነዋል። ለምሳሌ አንዳንድ ሰው ሰውን ሲሳደብ ይሁዳ ብሎ ይሳደባል። ይሁዳ ማለት ግን የትኛው ነው? እኛ አሁን በአእምሯችን ያስቀመጥነው ጌታን የሸጠው የአስቆሮቱን ይሁዳ ታሪክ እሱን ብቻ ነው አእምሯችን ውስጥ ያስቀመጥነው። ስለዚህ ይህን ስም ሰዎች አይጠቀሙበትም። ለምሳሌ አንድ ሰው ይሁዳ ብሎ ራሱን ቢጠራ እኛ ልንንቀው እንችላለን፣ ልንሰድበው እንችላለን። እንዴት እንዲህ ታደርጋለህ? ይሁዳ የሚባል ስም አንተ ይሁዳ ነህ እንዴ ሊባል ይችላል። እና አንዳንድ ጊዜ እንትኖቹንም ለይቶ ማየት ያስፈልጋል። ጥሩ ስም ይዞ መጥፎ የሚሰራ ሰው አለ። ማርቆስ ተብሎ፣ ዮሐንስ ተብሎ፣ ብርሃን ተብሎ የጨለማ ስራ የሚሰራ፣ መጥፎ ነገሮች የሚያደርግ ይኖራል። እና አንዳንድ ጊዜ የእኛን ጥፋት በስም ነው የምናስደግፈው እንደምታውቁት። እና ይሁዳ የሚለው ስም የብዙ ሰዎች መጠሪያ ነው፣ ታማኝ ማለት ነው። ሮሜ ምዕራፍ 2 ከቁጥር 1 ጀምሮ ስትመለከቱ ግዕዙ ምንትኑ ረባሁ ለተይሂዶ ይላል። የማመን ጥቅሙ ምንድን ነው ይላል። ተይሂዶ የምትለዋ ማመን ማለት ነው። እና ይሄ ይሁዳ የሚለውም ከዛ የወጣ ነው፣ የሚታመን ታማኝ የሆነ ማለት ነው። በነገራችን ላይ 12ቱ ነገድ እስራኤል አንዱ የሆነው ምንም እንኳን የጌታን በመሸጥ የተባበረ ባይሆንም ይሄኛው ግን ዮሴፍን በመሸጥና ይሄኛው ደግሞ ጌታን በመሸጥ ምሳሌነቱን አሳይቷል። ለምሳሌ ከ12ቱ ነገድ እስራኤል አንዱ የሆነው ይሁዳ ዮሴፍን እንዲህ ብሎ ተናግሯል። ይሁዳም ወንድሞቹን እንዲህ አላቸው ይላል፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው አለው ይልና ኑ ለእስማኤላውያን እንሽጠው አለ ይላል። ለእስማኤላውያን ምን እንበለው? እንሽጠው። ይህን የሚናገረው ማን ነው? ማን ነው? ይሁዳ። አሁን የመጀመሪያው ይሁዳ ስለመሸጥ ተናግሯል። የሚያመለክተው ነገር ወደፊት አዲስ ኪዳን ላይ የሚሆነው አንዳንድ ጊዜ ስሞችም ደግሞ ከግብር ጋር ከስራ ጋር የሚገናኙ ስሞችም ስላሉ ማለት ነው። እና እንሽጠው ይልና እጃችንን ግን በእርሱ ላይ አንጣል ይላል። እና ይሁዳ ክርስቶስን አሳልፎ ሲሸጥ አይሰቀልም አይሞትም ብሎ አስቦ ነበር ይላሉ መተርጉማን። እኔ አሳልፌ ከሰጠሁት በኋላ ብሬን ከተቀበልኩ በኋላ እሱ በተአምራት ያመልጣል ብሎ አስቦ ነበር። ገንዘቡን ግን ፈልጓል። አሁን ትልቁ ጉዳይ ይሁዳ ክርስቶስ ለመጨረሻ ጊዜ ይሄ ተላልፎ ልክ እንደተሰጠ ሲያቅ ታንቆ እንደሞተ ታውቃላችሁ። በኋላ አብራራላችኋለሁ። ታንቆ መሞት ምንድነው? በሌላ ስፍራ የተገለጠበት ሌላ ታሪክ ስላለ ማለት ነው። እና እሱ አስቦ የነበረው ብሬንም ከተቀበልኩ በኋላ ገንዘቤን ካገኘው በኋላ እሱ በተአምራት ያመልጣል፣ ይድናል፣ እኔ ገንዘቤን እንደያዝኩ ቀራለሁ ብሎ ሁለት አይነት ጨዋታ ነበር መጫወት የፈለገው። በእርግጥም በአይምሮ ሙሉ ለሙሉ ክርስቶስ እንዲሰቀል ፈልጎ አይደለም አሳልፎ የሰጠው። ይህንን እግዚአብሔር ባወቀው ልቡና ውስጥ ይህንን ያውቃል። ነገር ግን የይሁዳ ትልቁ ጥፋት ገንዘብ መውደዱ ነው። ምን መውደዱ ነው? ገንዘብ መውደዱ። በቃ ትልቁ ጉዳይ ትልቁ ችግር ይሄ ነበር እንጂ እሱ ያስብ የነበረው ምናልባትም እሱ ተላልፎ ላይሰጥ ይችላል። እንደገና ሁለተኛ ደግሞ ያስበው ሐሳብ አለ። ክርስቶስ ተላልፎ እንደተሰጠና እንደሞተ ካወቀ በኋላ ሊቃውንቱ አሁን መተርጉማኑ ሲናገሩ አስቀድሞ ታንቆ ሙቶ ነፍሱን በአካለ ነፍስ ሲኦል መጠበቅ ፈልጎ ነበር ይሁዳ። ለምንድን ነው ክርስቶስ በአካለ ነፍስ ወደ ሲኦል ሲወርድ ነፍሳትን ሲያወጣ እኔንም ያወጣኛል ብሎ አስቦ ስለነበር በዚህ ምክንያት ራሱን ማጥፋት አስቀድሞ ከጌታ ሞት ቀድሞ ራሱን ማጥፋት መግደል የፈለገበት ምክንያት ይሄ ነው። ሁለተኛው ስህተቱ ይሄ ነበር። ዛፏ ንስሐ እንድትገባ ነግራው ነበር። ወደፊት እንመለከተዋለን። እና ይሄኛው ይሁዳ ወንድሙን ዮሴፍን እንሽጠው በማለት ከዚህኛው ይሁዳ ጋር ተመሳሳይ ነጥቦች አሉት። ሁሉም ነገር ተመሳሳይ እንዲሆን አንጠብቅም እና ወንድሞቹም የእርሱን ነገር ሰሙት ይላል። ኦሪት ዘፍጥረት ምዕራፍ 37 ቁጥር 26 እና 27 ላይ ታገኙታላችሁ። እና የመጀመሪያው ይሁዳ ተብሎ የተጠራው ከ12ቱ ነገደ እስራኤል አንዱ። ሁለተኛው ይሁዳ የዮሴፍ ልጅ የጌታ ወንድም እያለን የጠራ ነው። አብረው ስላደጉ ወንድሞች ይባላሉ። ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን ብለን የጠራ ናቸው። ከነዚህ ውስጥ አንዱ የዮሴፍ ልጅ ማለት ነው ይሁዳ ተብሎ እንደሚጠራ መልእክቱን የጻፈው የዮሴፍ ልጅ የጌታ ወንድም ተብሎ የሚጠራው ይሁዳ እንደሆነ አይተናል። አንድ ምዕራፍ ብቻ ያለው ማለት ነው። ሶስተኛው ታዴዎስ ልብዲዮስ ብለን ያየ ነው። ከ12ቱ ሐዋርያት አንዱ ታዴዎስ ልብዲዮስ የያዕቆብ ልጅ ማን ተብሎ ይጠራል ብለናል? ማን ተብሎ ይጠራል?
ይሁዳ ተብሎም እንደሚጠራ ይህንን ሳምንት በሰፊው አይተናል። ሌላ ደግሞ የገሊላ ይሁዳ ሲባል ሰምታችሁ የምታውቁ ከሆነ ይሁዳ ዘገሊላ የሚባል በ6 ዓመተ ምህረት ማለት ነው፣ ጌታ በተወለደ በ6 ዓመት በሮም መንግስት ላይ አምጾ የነበረ፣ በጣም ብዙ ሰዎችን አስከትሎ የነበረ፣ በምድር እስራኤል የነበረ ሰው ነው እና የገሊላው ይሁዳ እየተባለ ይጠራል። መሲህ እኔ ነኝ፣ መጥቻለሁ፣ እኔን ተቀበሉኝ፣ እኔ ዓለምን አጥፍቼ መግዛት እችላለሁ፣ ንጉስ ነኝ ብሎ እስራኤልን ሲያናውጣቸው የነበረው ነው። ነገር ግን የተወሰኑ ሰዎች ከተከተሉ በኋላ ዓላማው ሲታወቅ በዛው የሮም መንግስት አጠፋው፣ አመፁ በዛው ቀረ እና ይሁዳ ዘገሊላ ተብሎ የሚጠራ በ6 ዓመተ ምህረት አምጾ የነበር በሮም መንግስት ላይ የሐዋርያት ሥራ ምዕራፍ 5 ቁጥር 37 ላይ ገማልያል ይህንን ጠቅሶታል። ስለዚህ ይሄም ይሁዳ ተብሎ ይጠራል። የመጨረሻው ይሁዳ እንግዲህ አስቆሮቱን ነው የምናየው። ይሄ የአስቆሮቱ ይሁዳ አባቱ ስምዖን እንደሚባል ሳምንት ዕለት አይተናል። አባቱ ስምዖን ይባላል። እንደሚታወቀው ትንቢት ተነግሮበታል። ክርስቶስን እንደሚያሰቅል ትንቢት ተነግሮበታል። እንዲያሰቅል አይደለም፣ እንደሚያሰቅል። ትንቢት የሚነገረው እንዲሆን አይደለም፣ እንደሚሆን ነው የሚነገረው። በጣም ብዙ ጊዜ እገልጣለሁ ይህንን አገላለጥ። Cause እና effect የሚባሉ እነዚህ ምክንያትና ውጤት የሚባሉ ነገሮች ብዙ ጊዜ ይምታቱብናል። ለምሳሌ ይሁዳ ክርስቶስን ያሰቀለው ትንቢት ስለተነገረበት ነው። ስለዚህ ምንም አማራጭ የለውም ብሎ የሚያስብ ሰው አለ። ትንቢት የተነገረው ለይሁዳ ክርስቶስን እንደሚያሰቅለው ስለሚታወቅ እንጂ እንዲያሰቅለው የሚያስገድድ ትንቢት አይደለም የተነገረው። ማወቅና መወሰን ሁለቱም የሚለያዩ ነገሮች ናቸው። ብዙ ጊዜ ለምሳሌ ደመና በሌለበት ሰዓት ዛሬ አንድ ሰው ፀሐይ ሆኖ ይውላል ብሎ ቢናገር ይሄ ፀሐይ እንዲሆን አስተዋጽኦ ያደርጓል ሰውየው? ፎቅ ላይ የሆነ የቆመ ሰውን፣ ምንም አይነት በረንዳ ላይ የሚይዘው ነገር በሌለ የቆመ ሕፃንን አይቶ ይሄ ልጅ ከፎቅ ወድቆ ይፈጠፈጣል ብሎ የተናገረ ሰው ልጁን አልገፋውም፣ እንዲወድቅም አላደረገውም፣ አስተዋጽኦም አላደረገም። ያየውን ግን ይናገራል። ማወቅ የሚባለው እሱ ነው። ስለዚህ ጣልቃ መግባት፣ መወሰንና ነገሮች እንዲሆኑ ማድረግ እነዚህ የተለያዩ ነገሮች ናቸው። ትንቢት መናገር፣ እንዲሆን መናገርና ጣልቃ መግባት ሁለቱ የተለያዩ ነገሮች ናቸው እና በዚህ መልክ በደንብ መታየት አለበት። የማይፈጸሙ ትንቢቶች አሉ። በነገራችን ላይ ትንቢት ተነግሮ በጸሎት ሊቀር ሁሉ ይችላል። ለምሳሌ የነነዌን ታሪክ ታውቃላችሁ። ዮናስ መጥቶ እስከ 3 ቀን ድረስ አገራችሁ ትገለበጣለች ብሎ ነው የተናገረው። እነሱ ሲጸልዩ ግን አገሪቱ አልተገለበጠችም። ስለዚህ የዮናስ ትንቢት በጸሎት ተቀይሯል። እና ትንቢት የሚነገረው፣ ህልም የሚታየው ትንቢት ብቻ አይደለም። አንዳንድ ህልሞች አሉ የሚገለጡልን ህልሞች። እነዛ ህልሞች እንዲሆኑ ብቻ የሚታዩ ህልሞች አይደሉም። እንድንጸልይባቸው የሚመጡ መልእክቶች ሊሆኑ ይችላሉ። እና ይህን እግዚአብሔር እባክህ አስቀርልኝ፣ ባዶ አድርግልኝ፣ ከንቱ አድርግልኝ። አንዳንድ ጊዜ በእርግጥ በሚታየው ህልም ሁሉ ማመን ከባድ ነገር ነው። ጸሎት ግን ያስፈልገዋል። መልካም ደግሞ ከሆነ ያ ህልም እንዲደርስልን እግዚአብሔር እንድንማጸንበት የሚሰጡን፣ የሚታዩን፣ የሚገለጡን ህልሞች ይኖራሉ እና የሚነገረው ነገር ሁሉ እንዲደርስ አይደለም። የመድረስ ግዴታ የለበትም። ለትምህርት እንዲሆን እንዲመለሱ። በጣም ብዙ ጊዜ እስራኤላውያን የማይቀረው ትንቢት የጌታ ሰው መሆን ብቻ ነው። የማን ሰው መሆን? በብሉይ ኪዳን የማይቀረው ትንቢት እሱ ብቻ ነው። ከዛ ውጭ ምርኮን በተመለከተ ነቢያት መጥተው ትንቢት ሲነግሯቸው እስራኤላውያን ንስሐ እንዲገቡ ነው የሚነገራቸው። ከዛ ንስሐ ካልገቡ ግን ያ ትንቢት እንደሚፈጸም ነቢያት ይነግሯቸዋል። ጊዜው ሲደርሱ ተነሱ፣ በቃ ኢየሩሳሌም ልትጠፋ ነው ይባላል። ንጉሱ ይደርሳል፣ ቤተ መቅደሱ ይቃጠላል፣ ሕፃናት ሽማግሌዎች ይቃጠላሉ፣ መከራ ይደርስባቸዋል። እግዚአብሔር ከመከራ ይሰውረን እና ትንቢት የሚነገረው ንስሐ እንድንገባ እንጂ ሁልጊዜ ትንቢቱ የግድ እንዲፈጸም ነው ማለት አይደለም። አሉ ትንቢቶች፣ ለምሳሌ ሐዲስ ኪዳን ላይ የተሰጡ ትንቢቶች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ማለት ነው። እነዚህ ለምንድን ነው የምንሰማቸው? የምንማራቸው ለምንድን ነው? የምናነባቸው ለምንድን ነው ቢባል የነዛ ትንቢት አካላት እንዳንሆን ወይም ደግሞ ትንቢቱ በእኛ እንዳይፈጸም በንስሐ መመለስ እንድንችል፣ ይሄን ማድረግ እንድንችል ነው የተጻፈው እንጂ ግዴታ ግዴታ እንዲፈጸም ማለት አይደለም። በአንዳንድ ቦታ ታይቶ ሊቀል ይችላል። ለምሳሌ እንበልና 100,000 ሰው ይጠፋን ተብሎ ቢነገር ከመጥፋት ይሰውረን። 100,000 ሰው ይጠፋን ተብሎ ቢነገርና እኛ ንስሐ ብንገባ ምናልባት አንድ ሰው፣ ሁለት ሰው፣ ሶስት ሰው ብቻ እንደ ሁኔታው፣ እንደተመለስንበት መጠን፣ እንደተማጸንበት መጠን፣ ምህላ እንዳደረስንበት መጠን አንድ ሰው ሁለት ሰው ብቻ መስዋዕት ሆነው እግዚአብሔር ግን መከራውን በዛው ሊያሳልፈው ይችላል። እንደዛ ታይቶ ዝም ብሎ የእሳቱ ነበልባል በሩቅ ታይቶ ፍህሙ ታይቶ ብቻ የሚያልፍ መከራ አለ እና የተነገረ ሁሉ ይደርሳል ማለት አይደለም። ስንጸልይ ንስሐ ስንገባ የእግዚአብሔርን ውሳኔ ማስቀየር እንችላለን። የእግዚአብሔር ውሳኔ ይቀየራል ሲባል እግዚአብሔር በእኛ ሐዘን ስለሚራራ ነው። ለምሳሌ አሁን ነቢዩ ኢሳይያስ ወደ ንጉሡ ሕዝቅያስ ተልኮ ትሞታለህ ነው ያለው። ትሞታለህ ተብሎ ተነግሮታል። ከዛ አለቀሰ ንጉሡ ሕዝቅያስ። ሁልጊዜ የሚነገር ታሪክ ነው። ከዛ በኋላ እንደገና ነቢዩ ኢሳይያስን ተመለስና ስንት ዓመት ጨምሬልሃለሁ? እንደገና ስንት ዓመት?
15 ዓመት ጨምሬልሃለሁ ብሎ። ስለዚህ ምንድን ነው ያደረገው እግዚአብሔር? ውሳኔውን ቀይሯል። ደብዳቤውን ፍቋል። የተጻፈው የሞት ደብዳቤ፣ የተጻፈው የክፋት ደብዳቤ፣ የተጻፈው የክፉ ነገር ደብዳቤ እሱ እንዲቀየር አድርጎታል። ለምን? እንባው። እና እግዚአብሔር ምንድን ነው ያለው ለኢሳይያስ ሲልከው? እንባህን አይቻለሁ፣ ጸሎትን ሰምቻለሁ፣ ስለዚህም በዕድሜህ ላይ 15 ዓመት ጨምሬልሃለሁ፣ ኢየሩሳሌምም አትጠፋም። ይህንን መልእክት ለኢሳይያስ ላከለት እና እንዲህ አይነት ምሕረት እንድንሰጥ መጸለይ ያስፈልጋል። የሚነገረው ሁሉ ይፈጸማል ማለት አይደለም። ስለዚህ ምን እያልከን ነው ካላችሁኝ፣ ይሁዳ እድል ነበረው፣ የመቀየር እድል ነበረው። የመቀየር እድል ማለት ምናልባትም ክርስቶስ መሰቀሉ ግዴታ እንኳን ቢሆን ይሁዳ ክርስቶስ ከተሰቀለ በኋላ ንስሐ የመግባት እድል ነበረው። ይሄን እድል አልተጠቀመበትም። ተነግሮታል። ግዕዛን የሌላቸው ፍጥረታት እጽዋት አፍ አውጥተው ነግረውታል። አልተጠቀመበትም። ስለዚህ ይሁዳን አንዳንድ ጊዜ አሁን ይሄን እያልኩ ያለሁት ለምንድን ነው መሰላችሁ? እግዚአብሔር ለእሳት የሚፈጥራቸው ሰዎች እንዳሉ አድርገው የሚያስቡ ሰዎች አሉ። ይሄ ነፃ ፈቃድ የሚባለውን ነገር እንደ ቀማን አድርገው የሚያስቡ ሰዎች አሉና ይሁዳን ለእሳት አይደለም የፈጠረው፣ እድል ሰጥቶታል። ይሁዳን ይሄ የዕንባቆም የሚባል ነቢይ፣ በዘመኑ የነበረው ነቢይ፣ አባትየው ስምዖን ይባላል ብያችኋለሁ። አንድ ቦታ ከባልንጀሮቹ ጋር ሰብሰብ ብለው ሲጫወቱ ይሄ ነቢዩ ዕንባቆም ይመጣል እና ሌሎቹ ተቀምጠው ያከብሩታል፣ ነቢዩን ያከብሩታል። እና እሱ ግን ድንጋይ ላይ ተቀምጦ ዝም ይላል፣ አላከበረው። እና አሁንም ከጉዳዩ ደርሶ ሲመለስ ሌሎቹ ሲነሱ ነቢይ ደግ ሰው የእግዚአብሔር ሰው ብለው ሁላቸውም ብድግ ብለው ሲያከብሩ አሁንም ይሄ ሰው አልተነሳም። እና በዚህ ምክንያት ትንቢቱን ተናገረ። በዚህ ምክንያት ማለት ለምን አላከበረኝም ብሎ አይደለም የእግዚአብሔር ነቢይ ይሄን የተናገረው። የናቀው ሰውየውን አይደለም፣ የናቀው እግዚአብሔር ነው። ካህናትን የሚንቅ ሰው እግዚአብሔርን ይንቃል። ቤተክርስቲያንን የሚንቅ እግዚአብሔርን ይንቃል። ቅዱሳንን የሚንቅ እግዚአብሔርን ይንቃል። ተፈጥሮን የሚንቅ እግዚአብሔርን ይንቃል። የሰው ልጅን የሚንቅ ሰው፣ ራሱን ሰውን የሚንቅ ሰው እግዚአብሔርን ይንቃል። ምክንያቱም ስራውን የሚንቅ ሰው ሰሪውን ስለሚያቃልል ማለት ነው። እና ይሄ ሰው አላከበረውም። በዚህ ምክንያት ትንቢቱን ተናገረ። በዚህ ምክንያት ትንቢቱን ተናገረ ማለት በዚህ ምክንያት ይሆንበታል ማለት አይደለም። እንደሚሆን የሚናገርበትን እድል መመቻቸቱን ለማሳየት እንጂ ስላልተነሳ ግዴታ ይሁዳ መወለድ ነበረበት ማለት አይደለም። አሁንም በተጣመመ መንገድ እንዳንረዳው ማለት ነው። እና ምንድነው ያለው? ዛሬ ከዚህ ሰው ተጸንሶ የሚያድረው ልጅ እናቱን ያገባል፣ አባቱን ገድሎ ይሰልባል፣ ጌታውን ይሸጣል የሚል ትንቢት ተናገረ። እንዳልኳችሁ ይሄ ትንቢት ስለተነገረ አይደለም ይሁዳ ክርስቶስን ያሰቀለው። ይሁዳ ክርስቶስን ስለሚያሰቅለው ነው ይሄ ትንቢት የተነገረው። እና እንደሱ መረዳት ነው፣ አዘዋውራችሁ መረዳት በደንብ ተረድታችሁ ከሆነ ይሁዳ ክርስቶስን ስለሚያሰቅለው እንጂ ትንቢቱ የተነገረው ትንቢቱ ስለተነገረ አይደለም። ይሁዳ ክርስቶስን ያሰቀለው ትንቢቱ ይሁዳን አስገድዶ ሳይሆን ይሁዳ ትንቢቱ እንዲነገር አስገድዶ ይሄ ነው የሆነው። እና ማወቅ ደግሞ በእግዚአብሔር ዘንድ ምንድን ነው መሰላችሁ የሚሆነው? ድርጊቱና ትንቢቱ አንድ ላይ ነው ይገለጣል። አንድ ላይ ልክ screen ላይ አንድ ነገር እንደምናየው ልክ በአንድ ጊዜ መታየት ይችላል የሚሆነው ነገር ማለት ነው። ስለዚህ በዛ ቅጽበት ልክ እንደሆነ ሆኖ ልክ እየተደረገ እንዳለ ሆኖ ለነቢያት ይገለጥላቸዋል። በዛ ጊዜ ይናገሩታል። የይሁዳ እንደዛ ነው። እና ማታ ሄዶ ለሚስቱ ይነግራታል አባትየው፣ የይሁዳ አባትና ዛሬ አንድ ነቢይ መጥቶ ሲቀባጥርብኝ ዋለ። ምን አድርገው? ሌሎቹ ሲነሱ እኔ አልተነሳሁም፣ ለምን አልተነሳህልኝ ብሎ ነው አለ። ምንድን ያለህ አለችው። ነገራት። ዛሬ ከዚህ ሰው ተጸንሶ የሚያድር ነው። በቃ ይህን ቀን እናሳልፈው ተባባሉ፣ ግን አልቻሉም። እና መብል መጠጥ አብዝተው ይላል ትርጓሜው፣ ፈቃድ ተነሳባቸው። በዚህ ምክንያት ተጋፍቶ ደረሰባት። ይሁዳ በዛ ቀን ተጸነሰ። እና ምንድን ነው ያሉት? ወንድ ከሆነ ሴት ከሆነች ደፍራ አታደርገውም፣ ወንድ ከሆነ ግን በሳጥን ቆልፈን ወደ ባህር እንጥለዋለን እንዲህ ብለው ነበር ያሰቡት። ከዛ ይሁዳ ሲወለድ እንደዛ አደረጉ እና ከጣሉት በኋላ ባህር ላይ ሳጥኑ ተገኘ። አሕዛብ ተቀብለው አሳደጉት። ምሁረ ጸብ ሆነ፣ ያ ማለት ወታደር ሆነ። ጦርነት በደንብ አስተማሩት። ጦር ሰብቆ የሚወረውር ኃይለኛ ሆነ እና በጦርነት ጊዜ እስራኤላውያንና አሕዛብ ብዙ ጊዜ ስለሚዋጉ በዛ ጊዜ የይሁዳ አባት ስምዖን ሲዋጋ ራሱ ይሁዳ አባቱን ገደለው፣ በቀስት ገደለው። ገሎ ብቻ አላቆመም፣ ሰለበው ይላል። እና ከዛ በኋላ እናቱን ማርኮ ከእናቱ ጋር ተኝቶ እንዳደረ ታሪኩ ይናገራል። እና ሌሊት ሲጨዋወቱ ምንድን ነው መልክህ እኛን ነው የምትመስለው፣ እስራኤላዊ ነው የምትመስለው፣ አይሁዳዊ ነው የምትመስለው፣ የአሕዛብ መልክ ከነሱ የተለየ ነህ። ምንድን ነው መልክህ የተለየው ስትለው እኔ እንዲህ እንዲህ ነኝ፣ ከባህር የተገኘህ ነህ ይሉኛል ብሎ ታሪኩን ይነግራታል። ከዛ ታስታውሳለች። አንተ እርጉሙ ነው ወይ ነቢይ እግዚአብሔር ትንቢት የተናገረብህ አንተ የተረገምከው ነው ወይ ብላ ነገረችው። ደነገጠ እና ምን እናድርግ የሚለውን ሲወያዩ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ዘመን በዚህ ምድር ተገልጦ ስለነበረ ተሐድገ ለከ ኃጢአትከ፣ ኃጢአትህ ተሰረየችልህ፣ ተሐድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየችልሽ እያለ ኃጢአትን የሚያስተሰርይ ኢየሱስ የሚባል ናዝሬት ተወልዶ ያደገ አለ። ወደ እሱ ዘንድ ብንሄድ ኃጢአታችንን ይቅር ይለናል ብለው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዱ። እሷንም ተሐድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየችልሽ ብሎ ከ36ቱ ቅዱሳት አንስት እናቱን ማለት ነው። እሱን ደግሞ ኃጢአት ተሰርዮልሃል ይቅር ተብለሃል ተብሎ ከ12ቱ ከስንቱ ከ12ቱ ሐዋርያት እንደ አንዱ ሆኖ ተቆጠረ ማለት ነው። አሁን የሚያሳያቸው በጣም ብዙ ነጥቦች አሉ። አሁን ለምሳሌ ጴጥሮስ ጌታን 3 ጊዜ ክዷል። አላውቀውም ብሎ ምሏን ተገዝቷል። እድል ግን ተሰጥቶታል። የክህነት እድል ተሰጥቶታል። እና አሁን እነዚህ ነገሮች የሚያሳዩት እግዚአብሔር ይቅርታ ስንጠይቀው እስከ ጥግ ድረስ ያለውን እድል ይሰጣል። መልአክ እስከ መሆን ድረስ። መልአክ እስከ መሆን ድረስ ማለት መቀየር ማለት አይደለም። መላእክት የሚሰሩትን ስራ እስከ መስራት፣ እንደ መላእክት ረቂቅ እስከ መሆን ድረስ፣ አንዱ በአንዱ እስከሚያልፍ ድረስ፣ ወደ ሰማይ ተነጥቆ ከመላእክት ጋር እስከ ማመስገን ድረስ፣ ልክ እንደነ አቡነ ተክለ ሃይማኖት እንዲህ አይነት እድሎችን እግዚአብሔር እስከ ጥግ ድረስ አንዳች ነገር ሳያስቀር መስጠት ይችላል። ከ12ቱ ሐዋርያት አንዱ ሆኖ መቆጠር የመጨረሻው እድል ነው። አባቱን ለገደለ፣ ከእናቱ ጋር ለተኛ ሰው፣ ገሎ ለሰለበ ሰው፣ ለእንዲህ አይነት ሰው ከ12ቱ ሐዋርያት እንደ አንዱ መሆን፣ እንደ አንዱ መሆን ብቻ አይደለም፣ ጸጋን መስጠት፣ ድውይ መፈወስ፣ ሙት ማስነሳት፣ ለምጽ ማንጻት፣ አንካሳንን ማቅናት፣ ጎባቶችን ማቅናት፣ መተርተር፣ ባህር መክፈል፣ ማንኛውንም ተአምር ማድረግ፣ የትኛውንም ተአምር ማሳየት፣ እንዲህ አይነት ጸጋ መስጠት። ይሁዳ ይሄን ተቀብሏል ነው የምላችሁ። ድውይ የመፈወስ ሳይከፈልበት ማለት ነው። ይሄ እንደሆነ የምታውቁት ደግሞ መጨረሻ ላይ አሳልፎ በሚሰጠው ምሽት እንኳን ክርስቶስ ተጎንብሶ የ12ቱን ሐዋርያት ባጠበበት ሰዓት የይሁዳን እግር አጥቧል። አንድም አላስቀረበትም። ይሄ ብቻ ነው እንደሚገርማችሁ፣ ሁሉም ሐዋርያት በሚቆርቡበት ሰዓት ይሁዳን አቁርቦታል። ማንን አቁርቦታል? አብሮ ቆርቧል ይሁዳ። ምን ማለት ነው? ያ ያቆረባቸው ህብስቱን ለውጦ ስጋ አድርጎ ወይኑን ለውጦ ደም አድርጎ ነው የሰጣቸው። ስለዚህ ክርስቶስ ለይሁዳ ምን አድርጓል? ስጋውን ቆርሶ ሰጥቶታል። ደሙን አፍሶ ሰጥቶታል። አንዳች ነገር ለምንድን ነው ይሄን የሚያደርገው? ለምንድን ነው እስከዚህ ድረስ የሚሄድለት? እንደሚያሰቅለው እያወቀ፣ አሳልፎ እንደሚሰጠው እያወቀ፣ አልፎ አልፎ በትምህርቱ መሃል ይሁዳን ሰይጣን እያለ የተናገረበት ጊዜ አለ። ንጹሐን ናችሁ ግን ሁላችሁም አይደላችሁም ንጹሐን ናችሁ እምላችሁ እንዲህ እያለ እየተናገረ ነበር። የዮሐንስ ወንጌል ምዕራፍ 13 ቁጥር 12 ጀምሮ ሁላችሁ ንጹሐን አይደላችሁ፣ ከመካከላችሁ አሳልፎ የሚሰጠኝ አለ። እህሌን የሚበላ፣ ተረከዙን በእኔ ላይ የሚያነሳ፣ ክንዱን በእኔ ላይ የሚያነሳ አሳልፎ የሚሰጠኝ ሰው አለ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 69 ጀምሮ ደግሞ ስታገኙ ቅዱስ ጴጥሮስ ሲናገር አንተ ክርስቶስ ነህ የሕያው እግዚአብሔር ልጅ ነህ ብሎ ከተናገረ በኋላ ከመካከላችሁ አንዱ ሰይጣን ነው ብሎ ይናገራል። ምንድን ነው? ሰይጣን ነው ብሎ ይናገራል። ሰይጣን ብሎ የሚጠቅሰው ይሁዳ እንዲህ እንደሆነ እያወቀ፣ ሰይጣን ማለት ባላጋራ ማለት ነው። ጽኑ ባላጋራ፣ ጽኑ ጠላት ማለት ነው። እንዲህ እንደሆነ እያወቀ እስከዚህ ሰዓት ድረስ ይታገሳል። እግዚአብሔር እንደዛ ነው የሚያደርገው። ኃጢአት ውስጥ ሆነን ይታገሰናል እስከ መጨረሻው ድረስ። ሁላችንም የምናስደስተው ሆነን አይደለም። ሁላችንም ይሄ ስፍራ የሚገባን ሆነን አይደለም። ሁላችንም ይሄ ቦታ የሚገባን የሆነ የሆነ የከዳንበት ጊዜ አለ። የሆነ የሆነ ሰዓት ጊዜው ሊያጠር ይችላል እንጂ የሸጥንበት ሰዓት አለ። ጌታን ሁላችንም ድርሻ አለ። ማንም ሰው ይሁዳን ሊወቅስ ይችላል። እንደ ይሁዳ ይሁዳን ስድብ ቅድም እንደገለጥኩት ስድብ አድርገን ልንሳደብ እንችላለን። የሆነች የሆነች ሰዓት ግን አለች። ሃይማኖታችን የሸጥንባት ሰዓት፣ ማተባችንን የሸጥንባት ሰዓት የሆነች ቅጽበት ልትሆን ትችላለች። የሆነ ቢዝነስ ይሄኛውን ቢዝነስ እስከሚጨርስ ድረስ ብለን ሃይማኖታችንን፣ ራሳችንን፣ ማንነታችንን ምንሸጥባት፣ እግዚአብሔርን ምንከዳበት የሆነ የሆነ ሰዓት አለ። ስለዚህ ምን ማለት ነው? የሆነ ቅጽበት፣ የሆነ የሆነ ቀን፣ የሆነ የሆነ ሰዓት ሁላችንም ይሁዳ የምንሆንበት ሰዓት አለ። እድሉን ብናገኝ 30 ብር ምንድን ነው በዛ ሰዓት? ይሁዳ ምን አይነት ሰው ነው? ይሄ ብር ለምን ያስፈልገዋል? ይሁዳ ምንድን ነው የሚፈልገው? ዓላማው ምንድን ነው? ይሁዳ ሁላችንም የምንገነባው ቤት ካለ፣ መግዛት የምንፈልገው መኪና ካለ፣ ማግኘት የምንፈልገው ነገር ካለ፣ ማሳካት የምንፈልገው የድርጅት ጉዳይ ካለ አንዳንድ ነገሮችን ከአንዳንድ ድሃ እንወስዳለን። ስለዚህ እንደዛ በምናደርግበት ሰዓት እግዚአብሔር ምን እያደረገ ነው? እየሸጥነው አይደለም? አሳልፈን እየሰጠነው አይደለም? እየከዳነው አይደለም? እየሳምን የሸጥናቸው ሰዎች ካሉ፣ ፍቅርን ምልክት አስመስለን የጠላናቸውን ሰዎች ለጠላት አሳልፈን የምንሰጥ ከሆነ፣ ሀገር የምንከዳ ከሆነ፣ ቤተክርስቲያንን የምንከዳ ከሆነ፣ ሃይማኖትን ለሆነ ለሆነ ሰዓት ብቻ እሁድ እሁድ ብቻ እንዲያገለግል አድርገን ከሆነ የምንጠቀመው አስቸጋሪ ሊሆን ይችላል። ላስጨንቃችሁ ፈልጌ አይደለም፣ ግን እንዳንመካ ልነግራችሁ ፈልጌ። የሆነ የሆነ ሰዓት ይሁዳ የምንሆንበት ሰዓት አለ። ይሁዳ ከመሆን እግዚአብሔር ሁላችንንም ይጠብቀን እና ከዛ በኋላ ታንቆ ሞተ ይላል ወንጌሉ። ቅዱስ ማቴዎስ ታንቆ እንደሞተ ይገልጣል። ቅዱስ ጴጥሮስ ግን ታንቆ ሞተ ብቻ ብሎ አይደለም የሚገልጠው፣ በግንባሩ ተደፍቶ ይላል። በምኑ ተደፍቶ? በግንባሩ ተደፍቶ ለሁለት ተሰንጥቆ አንጀቱ ተዘርግፎ ሞተ ይላል። ይሄ የሐዋርያት ሥራ ምዕራፍ 2 ከቁጥር 17 ጀምሮ የምታገኙ፣ ምዕራፍ 1፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 17 ጀምሮ ታሪኩን ታገኙታላችሁ። እና አሁን ታንቆ የሞተ ሰው ዝም ብላችሁ ስታዩት ታሪኩን አንድ ዛፍ ላይ ታንቆ የሞተ ሰው ለሁለት ይሰነጠቃል ወይ? አንጀቱ ተዘርግፎ ይወጣል ወይ? በዚህ መንገድ ነው ወይ ታንቆ የሞተ ሰው የሚሞተው? ታንቆ መሞት ካለበት ገመዱ ይሄን ሲጥ አድርጎት ትንፋሽ እንዲቋረጥ ደም ዝውውር እንዲቋረጥ አድርጎ ሊሞት ይችላል። ነገር ግን አንጀቱ ተዘርግፎ ሊሞት አይችልም የታነቀ ሰው። ስለዚህ ሌላ ታሪክ አለው ይሁዳ የሚለውን ያመለክታቸዋል። እና መተርጉማኑ እዚህ ላይ ያስቀመጡት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ እምቢልታ ሲነፋ፣ መለከት ሲነፋ፣ መላእክት ሲያሳርጉት ድምፅ ሲሰማ አንተ አሳልፈህ የሰጠኸው ጌታ የሸጥከው ጌታ አረገ፣ ያሰቀልከው ጌታ አረገ ብሎ ሲነግሩት አያለሁ ብሎ ሊወጣ ሲል ተኝቶበት የነበረው አልጋ እሱ ሆዱን ቀደደው። በዚህ ምክንያት አንጀቱ ተዘርግፎ ሞተ ይላል። ከክፉ አሟሟት ሁላችንንም ይጠብቀን እና ይሄ ነበር አሁን ይሁዳ አስቦ የነበረው ቅድም እንዳልኳችሁ ከጌታ ሞት በፊት መሞት፣ ከዛ ነፍሱ ወደ ሲኦል ስትወርድ ጌታ በአካለ ነፍስ ሲወርድ ሌሎቹን ጠራርጎ ሲያስወጣ አብሮ መውጣት ነበር ዓላማው። ብልጣብልጥነት በሃይማኖት አይጠቅምም። አንዳንድ ሰው እንደዚህ አይነት ስሌት ይሰራል፣ እንዲህ አይነት ቀመር ይሰራል። ለምሳሌ በኖህ ጊዜ የጠፉት ሰዎች ጌታ እመጣለሁ ብሏል፣ ምድርን አጠፋለሁ ብሏል እና መርከብ ስሩ ተብላችኋል ብሎ ሲነግራቸው በመቼ ነው እመጣለሁ ያለ ሲሉት በ120 ዘመን ወይም ከ120 ዓመት በኋላ እመጣለሁ ብሏል ብሎ ሲነግራቸው ምን ችግር አለው? መቶውን እንደፈለግን እንበላለን፣ እንጠጣለን፣ የፈለግነው እናደርጋለን። ከዛስ 20 ዓመቱ ሲቀር በ20 ዓመቱ ንስሐ እንገባለን። እንዲህ ብለው ብልጥ ለመሆን ሞክረው ነበር። አንዳንድ ሰው እንደዛ ብልጥ ይሆን። ለምሳሌ አይ ገና ነኝ እኔ 20 ዓመቴ ነው፣ ስለዚህ አሁን ቆርቤ ምን ይሰራልኛል? ንስሐ ገብቼ ምን ይሰራልኛል? ስለዚህ እኔ ቢያንስ 30 ይሙላኝ፣ 40 ይሙላኝ፣ 50 ይሙላኝ ብሎ በብልጣብልጥነት የራሱ እድሜ የራሱ ሕይወት ላይ ቀመር የሚሰራ ሰው አለ። መቼ እንደምንሞት አናውቀው። ሞት ሁላችንም አዝለነው ነው የምንሄደው። ጀርባችን ላይ ያለ፣ ትከሻችን ላይ ያለ ሁላችንም የሚከተል ልክ እንደምንለብሰው ኮት፣ እንደምንለብሰው ልብስ፣ እንደምናደርገው ጫማ ሞት አብሮናል። ከክፉ ሞት ከድንገተኛ ሞት ሁላችንንም ይሰውራል። ስለዚህ እንዲህ አይነት ቀመሮችን ሰርቶ ነበር ይሁዳ። ነገር ግን በብልጣብልጥነት ማምለጥ ስለማይቻል በእንዲህ አይነት ክፉ አሟሟት ሞቷል እና ከ12ቱ ሐዋርያት አንዱ ሆኖ ይሁዳ ተመርጦ ነበር። አለቀ። የ12ቱ ሐዋርያት ታሪክ አለቀ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አዘዛቸው። እነዚህን 12ቱን ኢየሱስ ላካቸው ይልና አዘዛቸውም ይላል። ምን አላቸውም? አዘዛቸው እንዲህም አላቸው ይላል። አሁን አራት ነገሮችን እነዚህን ጊዜያችን እንደፈቀደ እናያቸውና የትእዛዙን እንጨርሳለን። አራት ነገሮችን ለሐዋርያት ነግሯቸው። የመጀመሪያው በአሕዛብ መንገድ አትሂዱ የሚል ነው። የመጀመሪያው በማን መንገድ አትሂዱ? በአሕዛብ። የመጀመሪያው ትእዛዝ እሱ ነው። ምንድን ነው አሁን አሕዛብ የሚለው እነማንን ነው? መንገድ የሚለው ምንድን ነው የሚለውን በደንብ ቤታችሁም ስትገቡ እናንተ ሰፋ አድርጋችሁ ልታስቡ ትችላላችሁ። የመጀመሪያ ትእዛዝ ነው ለሐዋርያት የተሰጣቸው የመጀመሪያ ትእዛዝ። ያ ማለት ስራ የሚጀምሩበት አሁን ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አሁን እንደ ኮማንደር ልክ የጦር አዛዥ እንደሚባለው ልክ እንደዛ ልታዩ ትችላላችሁ። ወዴት ነው የሚሄዱት? ምን እንዲያደርጉ ነው የሚፈልገው? ምን እንደሚሰሩ፣ በመንገዳቸው ምንድን ነው የሚገጥማቸው? እና በሁለት ተከፍሎ ነው ለሐዋርያት የሚነገራቸው። የመጀመሪያው እሱ አብሯቸው ባለበት ጊዜ፣ ሁለተኛው ደግሞ እሱ ከነሱ ከተለየ በኋላ። ከተለየ በኋላ ማለት ወደ ሰማይ ካረገ በኋላ ማለት እንጂ እስከ ዓለም ፍጻሜ ድረስ አልለያችሁም ብሎ ኪዳን ሰጥቷቸዋል። እና ወደ ሰማይ ካረገ በኋላ ያለው ራሳቸውን ችለው የሚሰሩበት ማለት ነው። ያው የመንፈስ ቅዱስ እርዳታ ባይለያቸው ብቻቸውን ግን የሚሄዱበት ጊዜ፣ ያ ጊዜና ይሄኛው ለሁለት ተከፍሎ ነው የሚታየው። እና የመጀመሪያው በአሕዛብ መንገድ አትሂዱ የሚል ትእዛዝ ነው። አሕዛብ የሚባሉት በዋናነት ሕዝብ የሚለው ሲበዛ አሕዛብ ይባላል። ሕዝብ ማለት ወገን ማለት ነው። አሕዛብ ሲባል ወገኖች ማለት ነው። ሕዘብ ደግሞ ይባላል። ሕዘብ ማለት የብዙ ብዙ ተብሎ ይጠራል። በጣም የዓለምን አጠቃላይ መናገር ብንፈልግ ሕዘብ ብለን ልንገልጥ እንችላለን። እና ሕዝብ የሚለው አሕዛብ ብዙ ጊዜ በአነጋገራችን አሁን ሕዝቦች እንላለን። አማርኛው ከሆነ ምናልባት ግን እንደ ግዕዙ ግን ሕዝብ ይላል፣ አሕዛብ ይላል፣ ሕዘብ ይላል። እንዲህ አይነት ብዥዎች አሉ። ብዙዎቹን የግዕዞቹ ቅደም ተከተሎች ሰዋስው ማለት ነው። እነሱ ነገሮች ብዙ መረዳት ስለማንፈልግ በስነ ጽሁፍ ዙሪያ በጣም የሚበላሹ ብዙ ነገሮች አሉ። በጣም ብዙ የሚያስቸግሩ ማለት ነው። አሁን አንዳንድ ሰው ሲጽፍ አይጠይቅም እና በጣም ብዙ ለምሳሌ ቅድስተ ማርያም የሚል ሰው ቢገጥማችሁ እናንተም ትላላችሁ፣ እርግጠኛ ነኝ። ቅድስተ ማርያም አትሉም። ለምሳሌ እናንተ ቅድስተ ማርያም ነው የምትሉት እና ቅድስተ ማርያም ማለትን ማለት እንደሆነ ታውቃላችሁ። ቀጥታ ቢተረጎም እንደ ግዕዙ የማርያም ቅድስት ማለት ነው። የማርያም ቅድስት ማለት ሌላ የሆነች ለማርያም ቅድስት የሆነች ሌላ እንዳለች የሚያስመስል ነው። ትክክለኛው ቅድስት ማርያም እና ቅድስት ማርያም ተብሎ ሲጠራ ምን ማለት ነው? ንጽሕት የሆነች ክብርት የሆነች ልዩ የሆነች ማርያም ተብሎ ይፈታል ወደ አማርኛው ሲመጣ እንጂ ቅድስተ ማርያም አይደለም። ባንክ ቤት ብትሄዱ ቅድስተ ማርያም ነው የሚለው። የተለያዩ እንትኖችን እዛ አካባቢ ለምሳሌ ቅድስት ማርያም አካባቢ ያሉ እንትኖችን ስታዩ ቅድስተ ማርያም። ስለዚህ ምንድን ነው እነዚህ ሰዎች ልክ ነን ነው። የሆነ ግዕዝ የተማረ ሰው ትክክል እኮ አይደለም ቢላቸው ሰውየው ነው የሚወገዘው እንጂ እነሱ ልክ ነን ብለው ነው የሚያስቡት። እና እንዲህ አይነት በጣም ትንንሽ የሚባሉ ስህተቶች ግን ደግሞ ትልቅ ትርጉም መጥፎ ትርጉም የሚያመጡ ስህተቶች አሉ እና ሕዝብ አህዛብ ሕዝብ ይላል። ስለዚህ ጠቅላላ ሕዝብ በሙሉ አህዛብ ተብሎ ይጠራል። የመጀመሪያው ትርጉም ይሄ ነው። ሁለተኛው በመጽሐፍ ቅዱስ አጠራር አህዛብ የሚለው አጠራር ግን ከእስራኤል ውጭ ያለው ማለት ነው። ከማን ውጭ ያለው? ከእስራኤል ውጭ ያለው የማያምኑ ጣዖት የሚያመልኩ የሚበዛው በሙሉ አህዛብ ተብሎ ነው የሚጠሩት። ይሄ ስም ከየት ነው የሚጀምረው ካላችሁ ከሎጥ ልጆች፣ የሎጥ ሴቶች ልጆች ከሎጥ ከራሱ ከአባታቸው የጸነሷቸው አሞንና ሞዓብ የሚባሉ አሉ፣ ጣዖት አምላኪዎች። አህዛብ የሚለው ከዛ ነው የሚጀምረው። ከዛ የሞዓብንና የአሞን ታሪክ አለ፣ እነሱ የአህዛብ ታሪክ ይባላል። ከዛ ቀጥሎ ደግሞ እስማኤል አለ። እስማኤል ማለት የአብርሃም ልጅ ማለት ነው፣ ከአጋር የተወለደው። ከዛ እስማኤል ይዞ የሚገነጠለው ህዝብ አለ፣ ዘር አለ፣ እነሱ አህዛብ ይባላሉ። ከዛ ቀጥሎ ደግሞ ያዕቆብና ኤሳው ለሁለት ይከፈላሉ አይደለም? ከዛ ኤሳው ይዞት የሚወጣ ዘር አለ፣ እነዛ አህዛብ ተብለው ይጠራሉ። እንዲህ እያለ ነው ክፍፍሉ የሚቀጥለው። የሞዓብ፣ የአሞን፣ ከዛ የእስማኤል፣ ከዛ ደግሞ የኤሳው ዘሮች። እነዚህ ዘሮች ደግሞ እድሜ ልክ ከእስራኤል ጋር እየተዋጉ የሚኖሩ ናቸው። አማሌቃውያን እየተባሉ ይጠራሉ። ጌርጌሴዋውያን እየተባሉ ይጠራሉ። አሞሬዋውያን እየተባሉ ይጠራሉ። በጣም ብዙ አይነት ስም አላቸው። ግርዘት የሌላቸው፣ ግዝረት የሌላቸው፣ ታቦት የሌላቸው፣ ኪዳን የሌላቸው፣ ስርዓተ መስዋዕት ለጣዖት ካልሆነ በስተቀር ለእግዚአብሔር የሌላቸው፣ ሕገ ኦሪት የሌላቸው እነዚህ አህዛብ እየተባሉ ይጠራሉ። እና አሁን ላይ እኛ የምንጠቀምበት አለ። አሁን አህዛብ እንላለን። ከኛ ውጭ ያሉትን በብዛት አህዛብ እያልን ልንጠራ እንችላለን። እና አህዛብ የሚባለው በመጽሐፍ ቅዱስ አጠራር በዛ ዘመን ከእስራኤል ውጭ ያሉት በሙሉ አህዛብ ተብለው ይጠራሉ። ስለዚህ በአህዛብ መንገድ አትሂዱ ማለት ምን ማለት ነው? በአህዛብ መንገድ አትሂዱ ማለት የመጀመሪያው ጣዖት አታምልኩ ማለት ነው። ምን አታምልኩ? ምን አታምልኩ ማለት ነው? ጣዖት አታምልኩ ማለት ነው። በአህዛብ መንገድ የመጀመሪያው ምንድን ነው ጣዖት? አሁን ሐዋርያትን ሲልካቸው መቼም ሂደው እንጨት ጠርበው ድንጋይ አለዝበው የሚያመልኩት ጣዖት እንደሌለ ይታወቃል። ሃይማኖታቸው ይታወቃል። እግዚአብሔርን አምላክ ነው ብሎ ማመን ነው። አሁን ክርስቶስን ተከትለዋል፣ ወንጌልን ተቀብለዋል፣ እየተማሩ ነው፣ ተአምራት አይተዋል። ነገር ግን በአሕዛብ መንገድ አትሂዱ፣ ጣዖት አታምልኩ የሚለው አባባል ለምንድን ነው ሲባል ጣዖት የሚባለው ነገር እንጨት ጠርቦ ድንጋይ አለዝቦ ማምለክ ብቻ ሳይሆን በእኛና በእግዚአብሔር መካከል የሚገባ ባዕድ ነገር ነው። በቃ ባዕድ ነገር እሱ ነው ጣዖት የሚባለው። ባዕድ ነገር ማለት መንገዱን የሚያስተን ማለት ነው። ይሄ በነገራችን ላይ ለእግዚአብሔር ብቻ የሚነገር አይደለም። ለምሳሌ በወታደሩና በሀገር መካከል የሚገባ ጣዖት ካለ አስቸጋሪ ነው። አንድ ወታደር ለምሳሌ ከሚስቱ በላይ ሀገሩን መውደድ አለበት አይደለም? ከልጆቹ እንደዛ ከሆነ ነው የሚሞተው። ከሀገሩ በላይ ሚስቱን ከወደደ፣ ከሀገሩ በላይ ልጆቹን ከወደደ ልጆችስ? ስለዚህ መዋጋት አይፈልግም፣ መሞት አይፈልግም፣ ህይወቱን መስጠት አይፈልግም። ይሄ ብቻ አይደለም። ጥቅም ከወደደ፣ ገንዘብ ከወደደ፣ ሀብታምነትን ከወደደ ይሄ ሰውዬ መዋጋት አይችልም። ለምን? ይሞታል። መሞት ካልፈለገ ደግሞ ሀገሩን አሳልፎ ይሸጣል። ለምንድን ነው ሀገሩን አሳልፎ የሚሰጠው? ጣዖት ገብቶበታል። ምን አይነት ጣዖት? ገንዘብ የመውደድ ጣዖት። በጣም አስቸጋሪ። እንደዛ ነው የሚሆነው። በትዳር መካከል ለምሳሌ ሌላ ሰው ከገባ እሱ ጣዖት ነው። በባልና በሚስት መካከል የሚገባ ካለ፣ ለማለያየት የሚሞክር ካለ፣ እሱን ከሷ እሷን ከሱ ለመነጠል የሚገባ ካለ ያ በትዳር ውስጥ የገባ ጣዖት ነው፣ ባዕድ ነገር ነው፣ ትዳሩን ይፈታዋል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ለሐዋርያት ሲነግራቸው ሁለቱ አንድ ስጋ ይሆናሉ ይላል። ስንት ስጋ ይሆናሉ? አንድ ስጋ። እግዚአብሔር አንድ ያደረገውን ማንም ሊለየው አይችልም ተብሎ የሚቀመጠው ለዛ።
ሐዋርያት የከበዳቸው ይሄ ነው። ይሄ ከሆነ በጣም ከባድ ነው። እናት አባቱን ይተዋል ነው የሚለው። እናት አባቱን ይተዋል። ወየሐድግ አባሁ ወእሞ ወይተለዋ ብእሲቱ። እናት አባቱን ትቶ ማንን ይከተላል? ሚስቱን ይከተላል። ለምንድን ነው እናት አባቱን የሚተወው? የሚስቱ ቦታ ልዩ ነው። እናት የሚስትን ሚና መጫወት አትችልም። ስለዚህ መለየት አትችልም። በሁለቱ መካከል ከገባች ሁለቱ እንዲለያዩ የሚያደርግ ነገር የምታደርግ ከሆነ ጣዖት ሆና ባዕድ ሆና ገብታለች። ስለዚህ ይሄን ነው መጠንቀቅ። ወንድም እንደዛ፣ እህት እንደዛ፣ ባልንጀራ እንደዛ፣ በእኛና በቤተክርስቲያን መካከል እንደዛ፣ በእኛና በሀገር መካከል እንደዛ ጣዖት ሆነው የሚገቡ። ለምሳሌ ዛሬ የአድዋን በዓል እናከብራለን። የሀገሪቱ አሁን የተቀበልነውን ነፃነት እኛ የምንኖርበትን እንደ ቀላል የምናየውን ነገር ሰዎች በዛ ዘመን ከ100,000 ጀምሮ እስከ 120,000 ባለው የሚገመቱ ኢትዮጵያውያን ሚስቶቻቸውን ትተው ሂደዋል። ልጆቻቸውን ትተው ሂደዋል። እርሻቸውን አዝመራቸውን ትተው ነው የሄዱት። ከጥቅምት ጀምሮ ነው ዘመቻው እስከ የካቲት 23 ድረስ ባለው። ስለዚህ ከጥቅምት ማለት አዝመራ የሚሰበሰብበት ነው። ህዳር ማለት አዝመራ የሚሰበሰብበት ነው። ጎተራቸው ውስጥ መግባት የሚገባውን እህል እሱን ትተው፣ ሚስቶቻቸውን ትተው፣ ልጆቻቸውን ትተው፣ አካባቢያቸውን ትተው ወጥተዋል። በእነሱና በሀገር መካከል ምንም አይነት ጣዖት ባዕድ ነገር ሳይገባ ራሳቸውን አሳልፈው ሰጥተዋል። ምንድን ነው ይሄ? ቀላል ነገር እኮ አይደለም። ምናልባት አሁን ይሄ ቢሆን ኖሮ ቀላል ነው የተጣሉበት። ያ ጊዜ በእኛ ዘመን ቢሆን ብዬ አስበዋለሁ። የተጣሉበት አንድ አንቀጽ ነው ታውቃላችሁ። ከጣሊያን ጋር የተጣሉበት 20 አንቀጽ ያለው ውል ነው የወጣው። 17ኛው አንቀጽ ነው እንዳይስማሙበት ያደረገው። 17ኛው አንቀጽ ኢትዮጵያ ከአውሮፓ መንግስታት ጋር የምትገናኘው በጣሊያን መንግስት በኩል ብቻ ነው የሚል ድንጋጌ ያለው። ምናልባት ዛሬ ቢሆን ኖሮ ምን ችግር አለው ልንል እንችላለን። እኛ ይህን ያህል ደም ከመፋሰስ ልንል እንችላለን። መደራደር አይሻልም? መነጋገር አይሻልም? መወያየት አይሻልም ልንል እንችል ይሆናል። ወኔያቸው፣ ለሀገር ያላቸው አመለካከት፣ ለሀገራቸው የሚሰጡት ክብደት በመሃል ምንም አይነት ጣዖት እንደሌለም ያሳያል። እኛ የምንፈልገው ጣዖት አለ፣ የምናስገባቸው ጣዖቶች አሉ። ስልኮቻችን ጣዖቶቻችን ናቸው። ኮምፒውተሮቻችን ጣዖቶቻችን ናቸው። አለባበሳችን ጣዖቶቻችን ናቸው። ምዕራባውያንን መከተል፣ ስልጣኔው በጠቅላላ ጣዖት ሆኖ ከቤተ ክርስቲያን እንዲለየን የሆነው በዚህ ምክንያት ምን ችግር አለው፣ ምን ችግር አለው፣ ምን ችግር አለው የሚሉትን ነገሮች እያለን ባዕድ ነገር ገብቶ ሀገርን ማገልገል የሚባለው እኔ በዚህ ዘመን ወታደር የሚባለው ነው የእውነተኛ የሚኖረው ብዬ አስባለሁ። አንዳንዴ ወታደር ስላችሁ የኢትዮጵያ የምን አይደለም። ወታደር የሚባለው በጠቅላላ ከየትኛውም የያዘው ነገር የተሳሳተም ይሁን ሀገሩ የያዘው ፖለቲካ የተሳሳተ ሊሆን ይችላል። ወታደሩ ግን ለሀገሩ ፖለቲከኞች የታመነ መሆኑ እኔ ያስገርመኛል በጣም። ለእውነት ራሳቸውን አሳልፈው ይሰጣሉ፣ ሞትን ይጋፈጣሉ፣ ፊት ለፊት ይታዘዛሉ፣ ይሞታሉ። እንደ ሌላው ቁጭ ብለው አያወሩም፣ ይሄዳሉ። ሞት አፍጦ እየመጣ በዓይናቸው በብረቱ እያዩት ይጋደላሉ። እና አንዳንድ ጊዜ እኔ በዚህ ይገረማለሁ። እንዴት ሆነው ቢጠመቁ ነው እላለሁ። እንዴት ነው ሀገር ፍቅር አይምሯቸው ውስጥ እንዴት ብሎ ነው የገባው? አንድ ጊዜ ጠቅላይ ሚኒስትሩ ሲናገሩ የማረሳው ነገር አለ። እቺ ኢትዮጵያ ኢትዮጵያ የምትባለው ሸሽታ ሸሽታ ወታደር ውስጥ ነው ያለችው ሲሉ ሰምቻለሁ እና የተገረምኩበት ነው ይሄ። ወታደሩ ይሄ በወሬ ሳይሆን እኛ ኢትዮጵያ ኢትዮጵያ የምንለውን ነገር በወሬ ሳይሆን ጫንቃው ላይ ተሸክሞታል። ስለዚህ ለታመነበት ነገር አዛዡ ሂድና በዚህ ሰዓት ተዋጋ ብሎ ባዘዘው ሰዓት ለመሞት ዝግጁ ሆኖ ይቀመጣል። የተነገረው ምንድን ነው? ኢትዮጵያ ተብሎ ተነግሮታል። ኢትዮጵያ ባንዲራው ይሄ ነው። መዝሙሩን እየዘመረ ባንዲራውን እየተሳለመ ክብር እየሰጠ ባንዲራ በወታደር እይታና በእኛ እይታ አንድ አይደለም። በነገራችን ላይ ወታደሮች ለባንዲራ የሚሰጡት ክብርና እኛ ለባንዲራ የምንሰጠው ክብር በተወሰነ መልኩ ይለያያል። እኛ flexible እናደርገዋለን። ምን ችግር አለው፣ እንዲህ እኮ ነው፣ እንዲህ እኮ ነው ልንል እንችላለን። ወታደር ከሆነ በባንዲራው ቀልድ የለም። ይሄ አይምሮ ውስጥ እንዲገባ የተደረገው ጣዖት እንዳይገባበት ተደርጎ የተጠመቀበት የውትድርና ስርዓት እሱ በጣም እና እንደዚህ ነው ያደረጉት አባቶቻችን እና በረከታቸው በሁላችንም ላይ ይደርብን። ለምን መሰላችሁ እንደዛ ምላችሁ? አሁን ምናልባት ለወታደር ቅድስና መስጠት ይቻላል ወይ የበረከት ማዕረግ ወይ ደግሞ ቡራኪያቸው ይደርብን ለማለት ቅድስና ሊያሰጣቸው ይችላል ወይ የሚል ጥያቄ ሊኖር ይችላል። እኔ ዝም ብዬ አስባለሁ። በዛ ዘመን የነበረው ያኔ የተዋጉት ወታደሮች ከኛ የተሻለ ስብዕና እንደሚኖራቸው ምንም ጥያቄ የለው። ታውቃላችሁ፣ አስቀድሰው ነው የተዋጉት። እሁድ ቀን ነው ውጊያ የተከናወነው። የካቲት 23 ያኔ እሁድ ቀን ነበር። ውጊያው በአንድ ቀን ነው። ቅዱስ ገብርኤል ታቦት ያለበት ቤተክርስቲያን ነው ያስቀደሱት። ራሳቸው አፄ ምኒልክ ቆመው አስቀድሰዋል። ሊቀ ጳጳሱ ነው የቀደሱት አቡነ ማቴዎስ። ሁሉም ወታደር ሌሊት ተቀድሶ 11 ሰዓት ቅዳሴው አልቆ ከ12 ሰዓት ጀምሮ ነው ጦርነቱ የተጀመረው ይላል ተክለ ጻድቅ መኩሪያ ይህን ይጽፋሉ። እና አስቀድሶ ጦርነት መሄድ እንዴት ያለ ነገር እንደሆነ አስቡት። ጣሊያኖች ራሳቸው እሁድን የመረጡበት ምክንያት ምን እንደሆነ ታውቃላችሁ? ስርጎ ሀብለ ሥላሴ ይጽፋሉ። መረጃ ሲደርሳቸው የጣሊያን ወታደሮች የተሳሳተ መረጃ ደርሷቸዋል። እሁድ ቀን ውጊያውን ካደረጋችሁ ተጠቃሚዎች ትሆናላችሁ። አንደኛ አሁን ወታደሩ በጣም ብዙ ስለሆነ፣ የመጣው ሕዝብ ብዙ ስለሆነ ስንቅ ፍለጋ ተበታትኗል። ሁለተኛ እሁድ ቀን ከሆነ ብዙ ሰው ስለሚያስቀድስና ሰንበትን እግሩን ሰቅሎ ስራ ፈቶ ስለሚውል እናንተ ወደ ጦርነት ብትሄዱ የማሸነፍ እድላችሁ ሰፊ ይሆናል ተብሎ ተነግሯቸዋል። እንደዚህማ ከሆነ ብለው እሁድ ቀንን መርጠው ለመዋጋት፣ ይሄ መረጃ ደግሞ ለእነ አፄ ምኒልክ ደርሷል። ነገር ግን ቅዳሴው መቋረጥ የለበትም፣ ቅዳሴው መቀደስ አለበት፣ እግዚአብሔር ይፍታ ተብሎ መስቀሉን እየተሻሙ እየተሳለሙ ነው ወደ ጦርነቱ የገቡት። ከዚህ የበለጠ ቅድስና ሊኖር አይችልም። የሌሎች ሃይማኖቶች የሉም ማለት አይደለም። ባሉበት ቅድም እንዳልኳችሁ በታማኝነታቸው ይከበራሉ። በእውነት ነፍሳቸውን በአጸደ ገነት ያኑርልን። ስለማናውቅ ማለት ነው። እግዚአብሔር እነማንን ወደዛ እንደሚወስዳቸው ስለማናውቅ፣ በምን አይነት ሁኔታ እንደሞቱ እኛ ስለማናውቅ ማለት ነው። ስለዚህ እነዚህ ሰዎች የታመኑበትን ሁኔታ፣ ራሳቸው አሳልፈው የሰጡበትን ሁኔታ፣ በመሰረቱ ጦርነቱ የአድዋ ጦርነት ብቻ አልነበረም። እንደምታውቁት የዶጋሊ ጦርነት፣ የአምባላጌ ጦርነት ወይም የአላጌ ጦርነት የሚባለው፣ የመቀሌ ጦርነት እና የሶስት ጦርነቶች ተካሂደው ከዛ በኋላ ነው የአድዋ ጦርነት። አስቡት፣ ያኔ ክፍፍል እንደ ዛሬው ኖሮ ቢሆን ኖሮ ይቺ ሀገር ምን ልትሆን እንደምትችል አስቡት። በጣም ብዙ ጥረት ተደርጓል። እነ ራስ መንገሻን ጣሊያኖች ወደ ራሳቸው ለመውሰድና አብረዋቸው አፄ ምኒልክን እንዲወጉ ለማድረግ ያልተጣረ ጥረት አልነበረም። እነ ራስ መንገሻ መጥተው እዚህ አፄ ምኒልክ ጋር መጥተው በፍጹም ሀገራችንን አንከዳም፣ ለጣሊያን አናድርም፣ ለሀገራችን እስከ መጨረሻው ድረስ ራሳችንን አሳልፈን እንሰጣለን፣ እንሞታለን፣ እየጠበቅን እንቆያችኋለን ብለው እነ ራስ መንገሻ በተናጠል ከጣሊያን ወታደሮች ጋር ያደረጉት ጦርነት በተለያዩ የታሪክ መጽሐፍት ሰፍሯል። ታማኝነታቸውን ያሳያል። መታመን በጣም እና ጣዖት የምላችሁ እሱን ነው። የአሕዛብ ጣዖት እጅግ በጣም ከእግዚአብሔር የሚለይ ነው። እንጨት ጠርበው ድንጋይ አላዝበው ለተራራ የሚሰግዱ ናቸው የአሕዛብ ጣዖት የሚባለው። ይሄ አንድ ወቅት ምን ሆኗል መሰላችሁ? በእስራኤል ታሪክ ኦሪት ዘኍልቍ ምዕራፍ 25ን ከቁጥር 1 ጀምሮ ስታገኙ እንደምታውቁት ኦሪት ዘኍልቍ ምዕራፍ 23 24 ላይ የበልዓም ታሪክ አለ እና በልዓም ሊራገም ነበር የመጣው። ነገር ግን መልአክ ከልክሎት አልተራገመም። እና በኋላ ሊሄድ ሲል የሴፎር ልጅ ባላቅ ለምንድን ነው ሕዝቤን ሳትረግምልኝ የምትሄደው? እኔ እንድትራገም ጠርቼህ መርቀህ የምትሄደው ለምንድን ነው ብሎ ሲለው እኔ መራገም አልችልም፣ የእግዚአብሔር መልአክ ከልክሎኛል። ነገር ግን አንድ ነገር ማድረግ እችላለሁ፣ ልምከርህ ብሎ አንድ ምክር ይመክረዋል። እና የመከረው ምክር ምንድን ነው? ከሴቶች ቆንጆ ቆንጆ ሴቶች መርጠህ ጣዖት አሸክመህ ስጋ ለጣዖት የተሰዋ ስጋ አስይዘህ ወደ እስራኤል መንደር እንዲገቡ አድርግና ወንዶቹ እስራኤላውያን በጣም አመንዝራዎች ናቸው ይባላል እና ወንዶቹ አይተዋቸው ሴቶቹን አብረዋቸው ይተኛሉ። ስለዚህ ያኔ ራሱ ራሱ አምላካቸው ያጠፋልሃል እና በዚህ ይህን አድርግ ሲለው ይሄማ ምን ችግር አለ? አሕዛብ ሕግ የላቸውም፣ ያለባበስ ሕግ የላቸውም። ስለዚህ አጭር ቀሚስ ምናልባት በወቅቱ አለባበስ አካልን ሊያጋልጥ የሚችል፣ ወንድን ሊያሰናክል የሚችል፣ በዘመኑ በነበረው ሊታይ በሚችል ነገር እንዲለብሱ በደንብ እንዲኳኳሉ ተደርጎ ሽቶ እንዲረጩ ሆነው ጸጉራቸውን በሚያምር ሁኔታ እንዲሰሩ ሆነው ጣዖት አዝለው ጣዖቱ ተቀርጾ ተሰጥቷቸው ማለት ነው። የሞዓብና የአሞን ጣዖት ምስል ያለበት በእንጨት ተጠርበው እሱን አዝለው ስጋ በአገልግል ይዘው በእስራኤል በወንዶቹ መካከል ማለፍ ጀመሩ። እና ወንዶቹ አዩአቸው፣ ሴቶቹ ያምራሉ፣ እንዲህ ምንድን ነው ብለው ይነጋገሩና ሂደው ይጠይቋቸዋል ሴቶቹን። ምን ችግር አለው? ግን መጀመሪያ ማድረግ የሚገባችሁ ነገር አለ። አንደኛ ለጣዖት የተሰዋውን ስጋ ትበላላችሁ። ሁለተኛ ለጣዖቱ ትሰግዳላችሁ። ለምኑ ትሰግዳላችሁ? ለጣዖቱ ትሰግዳላችሁ። ከዛ በኋላ የፈለጋችሁትን እንፈጽምላችኋለን አሏቸው። የአሕዛብ መንገድ የሚባለው ይሄ ነው። ማሳት ነው፣ ማቅረብ ነው። አሁን ያለው የምዕራባዊው አስተሳሰብ በብዛት ማቅረብ ነው። መሳሪያ ስትፈልጉ ማቅረብ፣ ገንዘብ ስትፈልጉ ማቅረብ። ግን ምንድን ነው የማይፈልጉት? ሃይማኖታችሁን እንድትተው ይፈልጋሉ። ባህላችሁን እንድትተውት ይፈልጋሉ። ከቤተክርስቲያናችሁ እንድትወጡ ይፈልጋሉ። ሀገራዊ አስተሳሰብን መቀማት ይፈልጋሉ። ይሄን ከቀሙ በፈለጉት ሰዓት ማዘዝ ስለሚችሉ ማለት ነው። ያለው እውነት ዓለም ላይ ይሄ globalization የሚባለው፣ ሉላዊነት የሚባለው ዋናው እውነት ይሄ ነው። ዓለምን ወደ አንድ መንደር መቀየር ማለትም ማለት ነው። መቀራረብ፣ በጣም የበለጠ መቀራረብ ማለት ምንድን ነው? ለምሳሌ ኢትዮጵያ ከሌሎች ጋር ትቀራረብ ቢባል የሚፈለግባት አንድ ትልቅ ጉዳይ አለ። የነበራትን ነገር ማጣት አለባት። ይሄ የስነ ልቡና ከፍታችንን ማጣት አለብን። እነሱ የሚፈልጉት እንደዛ ነው። የስነ ልቡናችን ከፍታ ብዙ ጊዜ እንደሚነገረው ከአፍሪካውያን የተለየ ነው፣ የማይታሰብ ነው። ከነጭ ጋር መዋጋት ለመዋጋት ማሰብ በጭራሽ በዛ ዘመን የማይታሰብ ነው። ሁሉም ጥቁር የሚባለው አፍሪካዊ በሙሉ ሲመጡ እንኳን ደህና መጣችሁ ብሎ ተቀብሎ ባሪያ ሆኖ አገልግሎ። እንዴት ነው ነፍጥ አንስተህ የምትዋጋው ከነጭ ጋር? አንዳንድ ጊዜ አሁን ኢትዮጵያን ከፍ ማድረግ ምናምን የሚመስለው ሰው አለ። የሆነ እኛ ራሳችንን ከፍ ለማድረግ የምንጠቀም እያልኩ ያለሁት ግን በዘመኑ የነበረውን የስነ ልቡና ከፍታ ነው። ግን ያ እኛም ቢሆን ትንሽ በደማችን ያቺ ስላለች ኩራት አለችብን፣ ትዕቢት አለችብን። ኢትዮጵያውያን ከሀገር ወጥተው ለሌላው እኩል መታዘዝ እንኳን አይችሉም። እየተሳደቡ ነው የሚታ ምን አባቱ ነው የሚጮህ አትጩሃ ምናምን እያለ ነው። ዝም ብሎ አይታዘዝም። በጣም እንደሌላው አይደሉም። ይፈራል። ሌላው ሰው ለምሳሌ ነጭ ሲመጣ ተነስቶ ሊያከብር ይችላል። ተነስቶ ሊያስቀምጥ ይችላል። ወንበር ለቆ ሊያስቀምጥ ይችላል። ኢትዮጵያዊው ደግሞ ምናልባት በሽምግልና በእድሜ ምክንያት ካልሆነና አንዳች የተለየ መንፈሳዊ ነገር ካልሳበው በስተቀር ምን ስለሆነ ነው አልነሳም ብሎ እየገላመጠው ሊቀመጥ ይችላል። ስለዚህ ምንድን ነው ይሄ ያለን የስነ ልቡና ከፍታ? ትዕቢት እንደው መጥፎ ነገር አይደለም። ኩራት የምንለው ይሄ የምንተርተው ነገር አለ፣ ኩራት ራት ነው የምንለው ነገር አለ። እሱ ግን አሁን በስልጣኔው ሰበብ በቴክኖሎጂው ሰበብ እሱ እየተጎዳ ነው፣ እየተጎዳ ነው። ወደድንም ጠላንም አሁን ወደ ቅኝ ግዛት እየሄድን ነው። አሁን እኛ የምናየው ግዙፉን ነገር ብቻ ነው። ጠመንጃ አንስቶ መዋጋት፣ በጦርነት መሸነፍ፣ ማሸነፍ የሚሉትን ነገሮች ብቻ ስለምናይ እንጂ አሁን በተወሰነ መልኩ ተሸንፈናል። ይሄ መከፋፈል የሚባለው ነገር መጥቷል። መለያየት የሚባለው ነገር መጥቷል። አንዳችን አንዳችን እንጠላለን። የከተማው ሰው የገጠሩን ሰው ይንቃል። ይሄ የገጠሩ ንግግር፣ የገጠሩ ባህል፣ አብሮ መብላት፣ አብሮ መጠጣት፣ አብሮ ቡና መጠጣት፣ አብሮ መሆን፣ መተዋወቅ፣ መከባበር የሚባለው ነገር እሱ እንዲረገጥና እንዲፈርስ እየተደረገ ነው። የከተማው ሰው እርስ በርስ አይተዋወቅም። አንዱ አንዱን ይፈራዋል። አንዱ ለሌላው ሌባ ነው። አንዱ ለአንዱ ነፍሰ ገዳይ ነው። ስለዚህ አይተማመንም። ሾፌርህን አታምንም። ራይድ ይዘህ ሾፌሩን ልትጠራጠረው ትችላለህ። ሾፌሩ አንተ ሊጠራጠር ይችላል። ተሳፋሪ ሆነህ ደንበኛ ሆነህ ጨለማ ቦታ ሲደርስ የሆነ ነገር ቢያደርገኝስ ብሎ ይፈራል። ቢዝነስ እየሰራህ ቢዝነስ እየተለዋወጥክ አትተማመንም። እንዲህ አይነት ነገሮች ለምን የመጡ ይመስላችኋል? ይሄ አልነበረም። ያን ግን እያጣነው ነው አሁን። ስለዚህ ቅኝ እየተገዛን ነው እና ጠላቶቻችን እየመጡብን ነው። ከክፉ ነገር ሁላችንንም ይሰውረን። ይሄ የአሕዛብ እና እስራኤላውያን ወንዶቹ ከሴቶቹ ጋር ተኙ። ታውቃላችሁ፣ በአንድ ቀን 24,000 ሰው፣ በአንድ ቀን 24,000 ሰው ነው አልቆ ያደረው በአንድ ሌሊት ማለት ነው። ለምን? ጣዖት ገባ በመሃል፣ ታቦቱ አጠገብ፣ የድንኳኑ አጠገብ፣ ካህናቱ ባሉበት መስዋዕት በሚቀርብበት ስፍራ ወንዶቹ ከሞዓብና ከአሞን ሴቶች ጋር መተኛት ብቻ አይደለም፣ እግዚአብሔርን ክደው፣ እግዚአብሔርን ካድ ተብሎ ሲጠየቁ ምን ችግር አለው? ለስሜታቸው ለዛች ቀን ለዛች ሌሊት ብለው እግዚአብሔርን ብዙ ናቸው። አሁን በዚህ ዘመን በጣም ብዙ ነው የምንቸገረው። ብዙ ጊዜ ያነሳዋለሁ። ከማያምኑ ሰዎች ጋር የሚሆኑ ሴቶች፣ ከማያምኑ ወንዶች ጋር የሚሆኑ ሴቶች፣ ከማያምኑ ሴቶች ጋር የሚሆኑ ክርስቲያን ወንዶች በጣም ብዙ ናቸው። በጣም ደግሞ ማወቅ ያለባችሁ ሌሎች ሃይማኖቶች በብዛት ወደኛ ወደ ኦርቶዶክስ ትኩረት የሚያደርጉት መውለድ ይፈልጋሉ። ለምሳሌ የሆነ አካባቢ አስገድደውም ቢሆን ደፍረው መውለድ ይፈልጋሉ። ለምንድን ነው? ከወለዱ በኋላ ልጁ ገንዘብ ብሎ ወደ እነሱ እንደሚመጣ እርግጠኞች ናቸው። ከመጣች ሴቷ ትመጣለች፣ ባትመጣ እንኳን ዘር አላቸው። ስለዚህ ልጁን ይወስዱታል። መውለድ ይበረታታል። በሆነ ሃይማኖት ስሙን መጥራት አልፈልግም። እንደዛ አድርገው ራሳቸውን መብዛት ይፈልጋሉ። ይሄ ብቻ ደግሞ አይደለም። ለምሳሌ ፕሮቴስታንት ወንድሞቻችንና እህቶቻችን የመጀመሪያው አመጣጣቸው ምን ችግር አለው? እኔ ጥያቄ ይኖረኛል፣ ጥያቄን የሚመልስልኝ ሰው ካለ እመለሳለሁ። የመጀመሪያ ነው። አይመለሱም። ውሸት። በጣም እርግጠኛ መሆን ያለባቸው በእንደዚህ አይነት የሚመጡት ሰዎች ከልባቸው የሚመጡ አለ። ቢመጡ እንኳን የተወሰነ ጊዜ ምናልባት ሊመጡ ይችላሉ። እህቶች በእናንተ ምክንያት የሚመጡ ሰዎች አሉ ብላችሁ የምታስቡ ከሆነ ተሳስታችኋል። እህት ሁኗቸው፣ እንደ ወንድም አድርጓቸው። ጥያቄ ካላቸው ልክ ነው። በጋብቻ ግን ቃል አትግቡ። ካገባኝ በኋላ ሊመለስ ይችላል፣ ምናልባት ስለሚወደኝ የሚባሉ ነገሮች እነዚህ በጣም አደገኛ ነገሮች ናቸው። ቅዱስ ጳውሎስ ይህን መልእክት የጻፈበት ብዙ ሰው ይጠቅሳል። ያመነች ሚስት ያላመነ ባል በሚስቱ በባሉ ይቀደሳል ትቀደሳለች የሚል ይሄ አሁን አይሰራም። እንደውም የመጀመሪያ መስፈርት በሃይማኖት መመሳሰል ነው እና ወንድም ሁናችሁ ጥሩ ፍቅር ሰጥታችሁ አርአያ ሆናችሁ፣ ምሳሌ ሆናችሁ፣ በጎ ሰዎች ሆናችሁ ሰዎችን ልትመልሱ ትችላላችሁ። ጋብቻ የሚባል ውልና ራስን አርክሳችሁ፣ ሰውነታችሁን ሰጥታችሁ፣ ራሳችሁን አሳልፋችሁ ሰጥታችሁ፣ አብራችሁ ተኝታችሁ አማንዝራችሁ ይመለሳል ትመለሳለች የሚል ውለታ፣ በዚህ ውለታ ሰው ለመመለስ የምትመልሱ ከሆነ፣ የምትሞክሩ ከሆነ በጣም በጣም ተሳስታችኋል። እግዚአብሔር ከእንዲህ አይነት ነገር ሁላችንም ይሰውረን። ቅዱስ ጳውሎስ ይህም ብሏል፣ ከማያምኑ ሰዎች ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ። በቃ ጥንቃቄ ያስፈልጋል። እና እንደዚህ ነው ያደረጉት። አብረው ተኙ። በአንድ ሌሊት 24,000 ሰው አለቀ። ለምን ጣዖት ገባ? ባዕድ ነገር ሲገባ እንደዛ ነው። በጣም ብዙ ባዕድ ነገሮች በአእምሯችን ይገባሉ። እነዚህ ባዕድ ነገሮች በአእምሯችን የሚገቡበትን ሰዓት ለመቀነስ ነው እዚህ የምንመጣው። እዚህ የሆንበት ሰዓት በጣም አልፎ አልፎ ጥቃቅን ካልሆኑ በስተቀር ባዕድ ነገር በአእምሯችን አይገባም። ለምን? እግዚአብሔርን እየሰማን ነው። ማንን እየሰማን ነው? ዝም ትላላችሁ። በቃ ዝም ትላላችሁ። ዝማሬ ትዘምራላችሁ፣ ስብከት ትሰማላችሁ፣ ጸሎት ትጸልያላችሁ። ይሄ ሰዓት ጣዖት ሳይገባባችሁ፣ ባዕድ ነገር ሳይገባባችሁ እግዚአብሔርን የምታስቡበት ሰዓት ይሄ ሰዓት ነው። እንዲህ አይነት ሰዓቶችን ለማብዛት ነው በብዛት ወደ ቤተክርስቲያን መምጣት። እና የአሕዛብ መንገድ የሚባለው ጣዖትን ማምለክ የሚባለው ነው። ምንን ማምለክ ነው? ጣዖትን ማምለክ። እና ጣዖት ማምለክ ሲባል እንዳልኳችሁ እንጨት መጥረብ፣ ድንጋይ ማለዘብ ብቻ አይደለም። አንዳንዴ ገንዘብ ራሱ ጣዖት የሚሆንበት ጊዜ አለ። አቅም፣ ጉልበት፣ ጤና ራሱ ጣዖት የሚሆንበት ጊዜ አለ። አንድ ሰው በጣም ጤንነት ሲሰማው ጥጋበኛ ነው የሚሆነው። መደባደብ ይፈልጋል፣ መጣላት ይፈልጋል። የፈለገውን ሰዓት እኔ ምን አገባኝ፣ ጤነኛ ነኝ፣ እኔ እኮ ችግር የለብኝም፣ ልጅ የለኝ፣ ሚስት የለኝ፣ እኔ ጆሮህን ብዬ ነው የሚሄደው የሚል ሰው አለ። ጣዖት ሆኖ ገብቶበታል። ጤንነቱ፣ እድሜው፣ ጥጋቡ ጣዖት ሆኖ ከእግዚአብሔር ለይቶታል። ገንዘብ ሲኖረው ደግሞ አንድ ሰው እንዲህ ይላል፣ እድሜ ለገንዘቤ ይላል። እድሜ ለምኔ? እግዚአብሔርን ይረሳል። አንድ ጓደኛዬ ከውጭ መጥቶ በቅርብ ማለት ነው እና አያቱ ታመው ወደ 200 ምናምን ሺህ አወጥቶ ብር አወጥቶ ከውጭ ስለሆነ የመጣው ገንዘብ አለው እና አሳከማቸው እና ዳኑ። እና ምን አለኝ፣ ይሄ በጣም የሚገርምህ እኔ እዚህ ባልሆንና ብር ባይኖረኝ ኖሮ አያቴ ትሞት ነበር አለኝ። እኔ ገረመኝ ማለት ንግግሩ እንዴት ከየት መጣለት እንዲህ ደፍሮ ራሱ ለመናገር ብዬ በጣም ገረመኝና በእርግጥ አረምኩት፣ አስተካከልኩት። እንደዚህ አይባልም እና ያስበውን አስቡ። ልክ ነው። አንዳንዴ ዝም ብሎ በዚህኛው ስታስቡት ሌላ ሰው ቢሆን ኖሮ እና ቀጥሎ ምንድን ነው ያለኝ፣ ድሃ ስትሆን ይህን ያህል ብር ካላወጣ አትድንም ማለት ነው አይነት ስሜት ነው እሱ ጋር ያለው። አሁን ገንዘቡ ጣዖት ሆኖበታል። ምን ሆኖበታል? እግዚአብሔር እንዲረሳ አድርጎታል። አሁን ማለት የነበረበት እግዚአብሔር ረድቶኝ ይሄን እድል ሰጥቶኝ በእግዚአብሔር ኃይል አያቴ ታክሞ ዳኑ ማለት ነበረበት። ገንዘቡ አንዳንድ ሰው እንደዛ ነው። በጣም ብዙ ገንዘብ ባንክ ካስቀመጠ ገንዘቡን ማምለክ ይጀምራል። ስንት ደረሰ፣ ዛሬ ስንት ገባ፣ ከዛ የዛሬ ወር ስንት ይሆናል፣ የዛሬ 2 ወር ስንት ይሆናል እያለ ማሰብ ይጀምራል። ስለ ባንክ ቤቱ ማሰብ ይጀምራል። የሆነ ነገር ተፈጠረ ሲባል ትዝ የሚለው ባንክ ቤት ያለው፣ የሆነ ነገር ተቃጠለ ቢባል ወይኔ ብሬ ሊል ይችላል። ስለዚህ ብሩ ምን እየሆነበት ነው? ጣዖት እየሆነ ይገባበታል እና አምልኮቱን ያስረሳዋል። ከእንዲህ አይነት ነገር ሁላችንንም ይሰውረን። ገንዘብ አይኑረን ማለት አይደለም፣ ነገር ግን ደግሞ ከእግዚአብሔር በታች ነው ማለት ያለብን እሱ ነው። ስለዚህ እንዲህ አይነት ነገሮች በጣም ያዳክማሉ። በጣም እኔ የሚገርመኝ ሐዋርያትን ከዚህ በኋላ የሚላቸው ነገር ጌታ ወደ መሀል እየገባችሁ ስትሄዱ በትር እንዳትይዙ ይላቸዋል። ምን እንዳትይዙ? ወርቅ እንዳትይዙ ይላቸዋል። ብር እንዳትይዙ ይላቸዋል። ልብስ ሁለተኛ እንዳይኖራችሁ ይላቸዋል። ከለበሳችሁት ውጭ ለእግራችሁ ጫማ እንዳይኖር ይላቸዋል። አሁን እነዚህን ነገር ሁሉ የሚላቸው ለምንድን ነው ቢባል በእሱና በእነሱ መካከል እነዚህ ነገሮች ጣዖት ሆኖ ባዕድ ሆኖ እንዳይገቡ። በትር እኮ ባልይዝ ኖሮ፣ ዱላ ባልይዝ ኖሮ እኮ እባቡ ነድፎኝ ነበር ብሎ ነው የሚያስቡት። ዱላ ቢይዙ እባቡን ቀጥቅጠው ይገድሉትና በቃ ይሄን ዱላ መያዜ ጠቀመኝ፣ ስለዚህ ያለ ዱላ አልሄድም ይሉና የእግዚአብሔርን ኃይል ይዘነጉታል። ጫማ ባይኖረኝ ኖሮ እኮ እሾሁ እንቅፋቱ እግሬ ምን ይመስል ነበር ብለው ነው የሚያስቡት። እኛ ብዙ ነገር ሲኖረን እንደዛ ነው የሚሆነው። ምቾት ክፉ ነው። ምቾት ጣዖት ነው። ምቾት ጣዖት ነው። ሀብት አንዳንድ ጊዜ በደንብ ካልተጠቀምንበት ጣዖት ነው። ልብስ ራሱ በብዛት መኖሩ አንዳንድ ጊዜ ጣዖት ነው። መልክ ራሱ ውበት ራሱ የእግዚአብሔር ነው ብለን ካላመንን ጣዖት ነው። በውበታቸው የሚመኩ ብዙ ናቸው፣ እድሜያቸውን የሚያሳልፉ። ቆንጆ ሴት ከሆነች በጣም ብዙ ወንድ ሲረበረብላት በቃ ብላ የምትኩራራ በጣም ብዙ፣ ትዳሯን የምታጣ በጣም ብዙ። ወንዱ እንደዛው ብዙ ሴቶች የሚፈልጉት ከሆነ የትዕቢት ስሜት የሚሰማው የራሱ ውበት ጣዖት ሆኖ ከእግዚአብሔር የሚለየው በጣም ብዙ ነው። ከእንዲህ አይነት ነገር ሁላችንን የሚሰውረን እና አሁን እነዚህን የምትነግረን ለምንድን ነው ካላችሁኝ፣ በእኛና በእግዚአብሔር መካከል የሚገቡት ነገሮች ምንድን ናቸው? እነዚህ ነገሮች ማስወገድ መቻል፣ መወገድ የሚችሉትን እነሱን ማስወገድ እና መታረም መቻል፣ ራስን ከፍ ከማድረግና ከትዕቢት ራሳችንን መቆጠብ መቻል እንድንችል። ለዚህ ነው በአሕዛብ መንገድ አትሂዱ ያላቸው። በማን መንገድ አትሂዱ? በአሕዛብ መንገድ አትሂዱ። እና ነገር ግን በአሕዛብ መንገድ አትሂዱ ሲላቸው አሕዛብን አታስተምሩ ማለት እንዳልሆነ አንድ ጥቅስ ላንብላችሁና የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ድረስ ባለው እንዲህ ይላል። እንግዲህ ሂዱና አሕዛብን ሁሉ ይላል። ማንን ሁሉ? አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ምን አድርጓቸው? ደቀ መዛሙርት። እነማንን ነው እንደዚህ የሚለው? አሕዛብን። አሁን አንዳንድ ሰው በአሕዛብ መንገድ አትሂዱ ሲል አሕዛብን አታስተምሩ ማለት ነው ብሎ የሚረዳው ሰው አለ። አይደለም። የአሕዛብ መንገድ ስካራቸውን ተው፣ ዝሙታቸውን ተው፣ ጌጣቸውን ተው፣ ጭካኔያቸውን ተው፣ ከነሱ አንዳች ነገር መኮረጅ የለባችሁም ማለት ነው። በጣም ጌጥ ይወዳሉ አሕዛብ። የሚገለጡበት በመጽሐፍ ቅዱስ እንደዛ ነው። ያለመጠን ይበላሉ። ባለፈው እንደነገርኳችሁ ሄሮድሳውያንን ስነግራችሁ ይበላሉ፣ ይጠጣሉ፣ ልደት ያከብራሉ። ምን ያከብራሉ? አሕዛብ በዛ ነው። ልደት ማክበር የኛ ባህል አይደለም። ለምሳሌ አሁን መጥቷል። ልደት በጣም ከመጠን በላይ የሚከበር ጉዳይ ሆኗል። ልደት ማክበር ብቻውን ኃጢአት ላይሆን ይችላል። የት ነው ግን መከበር ያለበት? እንዴት ነው ግን መከበር ያለበት? አንዲት ሴት ልደቴ ነው ብላ እናት አባቷን አስፈቅዳ በግልጽ ጭፈራ ቤት አድራ ከወደፊት የትዳር አጋሬ ይሆናል ብላ ከማታስበውም ሰው ጋር ጭምር ራሷን ማርከስ አለባት ወይ? የትዳር አከባበር አሁን የልደት አከባበር ጓደኞች ይሰባሰባሉ፣ ሴቶቹም ወንዶችም ይመጣሉ። የሚለበሰው ልብስ የተለየ ነው። ድግስ አለ። የእንትና ልደት ነው ዛሬ። ከዛ የት ቦታ ሄደን እናከብራለን። ቦሌ አካባቢ የሆነ ቦታ ሳሙኤል ይኬዳል፣ ይበላል፣ ይጠጣል፣ ይጨፈራል፣ ይሰከራል። ራስን ማርከስ የሚባለው የአሕዛብ ልማድ ነው። የነ ሄሮድስ ልማድ ነው። የዮሐንስ አንገት ተቆርጧል በሄሮድስ ልደት። የአንድ ጻድቅ፣ የአንድ ነቢይ፣ የአንድ ካህን አንገት ተቀልቷል በሄሮድስ ልደት በዘፋኞቹ ምክንያት። ብዙ ሰው በዚህ እንዲህ ነው የሚኖረው። ከተማነት እኔ ሁልጊዜ ላለሁኝ በጣም ከባድ እየሆነ ከቁጥጥር ውጭ እየሆነ ነው። አሁን አሁን ደግሞ ወደ አባቶቻችንም ተጋብቶ ኬክ እየቆረሰ የሚያከብር ሁሉ አለ። እነዛ ነገር ውስኪ እየተረጨ፣ ቢራ እየተደረደረ፣ የመጠጥ አይነት እየቀረበ፣ ሰዎች እየጨፈሩ፣ ልደት አክባሪ የሆነ ልብስ እንዲለብስ ተደርጎ ቅዱስ ጻድቅ ንጹሕ ተደርጎ የሚታሰበው ሰው አጥማቂ የሚባል፣ የሚፈውስ፣ የሚያድን፣ አጋንንትን የሚያርቅ የሚባል፣ ስለዚህ ስለሰለጠነው ነገር ሲናገር አውግዞ የሚናገረው ሰው ኬክ በግልጽ ልደት ይከበራል። የት ነው መከበር ያለበት? ልደትስ ደግሞ የክርስቲያን ልደት የትኛው ልደት ነው? በ40 ቀን በ80 ቀን የተወለድንበት ልደት ካልሆነ በስተቀር ምንድን ነው የኛ ልደት? መምጣታችን መልካም ነው። ይሄኛው የ40 ቀን የ80 ቀኑ ልደት ከሌለ ግን ባዶ ነው። ክርስትና ከሌለ ሌላው ነገር ባዶ ነው። ባይወለድ ይሻለው ነበር ነው የሚለው ጌታ። ለሚያሰናክል ሰው ወዮለት። ባይወለድ ይሻለው ነበር፣ ከእናቱ ማህፀን ባይወጣ በዛው ውሃ ሆኖ ቢቀር፣ ወይም ደግሞ ከተወለደ እንኳን ትልቅ አህያ የሚችለው ወፍጮ እሱ አንገቱ ላይ ታስሮ ባህር ውስጥ ቢጣል ይሻለው ነበር። እንደዚህ ነው የተጻፈው። ልደቴን የሰዎች እኔ አላቅም። ለምሳሌ ልደት ማክበር አላቅም። እኔ በቅርብ ነው የተወለድኩበትን ቀን በመከራ ነው አስልቼ የደረስኩበት። እናቴ ስትነግረኝ በዚህ እነ እንትና የገቡበት እነ እንትና የመጡበት እንደዚህ ተብዬ በስቃይ በጣም ግን ደስ የሚለው ክርስትና የተነሳሁበትን ቀን ታስታውሳለች። እና ክርስትና ከተነሳሁበት ወደኋላ 40 ቀን ቆጥሬ ነው ያገኘሁት። ልደቴን እነግራችሁ ነበር፣ ግን ደግሞ ኬክ ይዛችሁ surprise ብታደርጉኝ አስቸጋሪ ነው የሚሆነው እዚሁ። እና ምንድን ነው ባህሉ? የኛ ባህል አይደለም፣ የአሕዛብ መንገድ ነው። በጣም ብዙ ችግር የለውም እያልን የወረስናቸው ከአሕዛብ የወረስናቸው መንገዶች አሉ። ጥንቃቄ ያስፈልገዋል። በተለይ ደግሞ ወጣቶች አለባበስን በተመለከተ፣ እህቶች አለባበስን በተመለከተ የአሕዛብ የአለባበስ ሕግ አለ። ምንድን ነው አሁን ደረትን አጋልጦ አንገት ላይ ማተብ በጥሶ ባዶ አንገት መሄድ አሁን ከምን የመጣ ነው? እኔ አሁን ይቺ ሴት ስለ መስቀል አደባባይ ብትናገር እንዴት ልቀበል እችላለሁ? አንገቷን ባዶ ያደረገች ሴት መስቀሉ አንገቷ ላይ እንዳይታይ ያደረገች ሴት መስቀል አደባባይን መቀማት የለብንም ብላ የምትናገርን ሴት እንዴት ልቀበል እችላለሁ? አንዳንድ ጊዜ የሚቀድመውን እና የሚከተለውን ነገር ማወቅ፣ ቅድሚያ የሚሰጠውን ነገርና ከዛ ቀጥሎ የሚሰጠውን ነገር እሱን ማወቅ ያስፈልጋል። ስለዚህ አለባበስ፣ አመጋገብ እንደ አሕዛብ አይደለንም። ዝም ብለን በየመንገዱ አንበላም። ስንበላ እንዳናጮህ፣ ስንበላ እንዳናበዛ፣ ስንመገብ አፋችንን እንኳን እንዳንከፍት ታዟል። ሕንፃ መነኮሳት የሚባል መጽሐፍ ብታነቡ ለመነኮሳት የተሰራ ሕግ አለ። ስትመገብ በሰው ፊት ስትመገብ አፍህን ሸፍን፣ አፍህን ክደን። ስታኘው ሟ እንደዛ የሚያደርግ ሰው አለ። ገጥሟቸው አያውቅም? በጣም እያጮህ የሚመገብ ሰው አለ፣ የሚረብሻችሁ ሰው። አንዳንዱ ሰው ደግሞ እየተመገበ ሲያወራ አፉ እየተከፈተ ውስጥ ያለው ወፍጮ መስሎ የሚታያል፣ ምግቡ ውስጥ እየታየ። ሁሉም ስርዓት አለው። አለባበስ፣ አመጋገብ፣ አካሄድ፣ አረማመድ፣ ንግግር፣ ማድመጥ። መጀመሪያ ክርስቲያን እንደዛ ነው። አስጨርሶ ተናግሮ ከጨረሰ በኋላ ይኸውልህ ምን መሰለህ ብሎ ዝቅ ባለ ድምፅ ሰውየው ሊሰማው በሚችለው በማይረብሽ ድምፅ ማስረዳት መቻል። አካሄድ ይህ በጣም የጮህ አካሄድ። አሁን ያን አካሄድ በጣም የሚገርማችሁ ነገር እዚህ ቤተክርስቲያን እናከናውነዋለን። ብዙ ሰው ይሄዳል፣ አይሰማም። ኮቴ አይሰማም፣ ድምፅ አይሰማም። ዱግ ዱግ ተብሎ አይካሄድም። ለምሳሌ ይህንን በጌታችን ብታዩት የማቴዎስ ወንጌል ምዕራፍ 12 ላይ ተጽፏል። ኢይሰብር ብርዓ ቅጥቁጠ ኢይሰብር ይላል። የተቀጠቀጠ ሸምበቆ አይሰብርም ይለዋል። ለምን መሰላችሁ? ሲራመድ በጣም ክብደቱን ከመቆጣጠሩ የተነሳና ቀስ ብሎ ከመራመዱ የተነሳ አስኳሉ የወጣለት እንቁላል ብለው ተርጉሞታል መተርጉማኑ። አስኳሉ የወጣለት እንቁላል ማለት የእንቁላል ቅርፊት እግሩ ስር ብታስቀምጡለት ቢረግጠው አይሰብረውም። ለምን? ክብደቱን ተቆጣጥሮት ነው የሚሄደው። ቤተክርስቲያን ውስጥ አንድ ሰው ቢረግጣችሁ አያሳምማችሁም። ለምን? ቀስ ብሎ ነው እግሩን የሚጥለው፣ ክብደቱን ይቆጣጠራል። መንገድ ላይ ከሆነስ እንዴት ደፍጥጧችሁ እንደሚሄድ ታውቁታላችሁ። ታክሲ ስትጋፉ ሰው እንዴት እንደሚገፋችሁ፣ ኃይል እንዴት እንደሚጠቀም ታውቃላችሁ። እና እኛ ክርስቲያኖች አካሄዳችን፣ አረማመዳችን፣ አመጋገባችን፣ አለባበሳችን፣ አኗኗራችን ከአሕዛብ የተለየ መሆን አለበት። ጌታ አንድ ንጽጽር የሚናገረው ነገር አለ። ማቴዎስ ወንጌል።